በህግ በኩል የተቀመጠ ነገር፣ እንደ አንቀጽ የተቀመጠ ነገር ሙስሊም ሴት ኒቃብ ትልበስ የሚልም ነገር የለም፣ አትልበስ የሚልም ነገር የለም። ፈለጉት ልብስ ይልበሱ፣ ይማሩ። እኛ የምንፈልገው ልጅ እንዲማር ብቻ ነው። ሁለቱም እምነት ሶስቱም አራቱም አይነት እምነቶች ተግባብተው ተፋቅረው ሲኖሩ ለመንግስት ትልቅ እገዛ ነው። ወንጀላቸው ላኢላሃ ኢላ ማለታቸው ብቻ ነው። ምን ሙስሊም መሆኗ ኒቃብ መልበሷ አሳሰራት። እኛ ጋር ጉንችሬ ብቻ የሌላ እምነት ተከታይ ስላልወደደ ብቻ ስላልፈቀደ ብቻ የሙስሊሙ ኒቃብ ሲወልቅ እባካችሁ ምንድን ነው የምትለው?
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት ሰላምታችን ይድረሳችሁ። በዛሬው ፕሮግራማችን ወደ እናንተ የምናደርሰው እንግዲህ በጉራጌ ዞን እኖር ወረዳ ጉንችሬ ከተማ ከኒቃብ ጋር በተያያዘ ለረጅም ጊዜ ተማሪዎች ትምህርት አቋርጠው ይገኛሉ። ይህን በተመለከተ ሀሩን ሚዲያ ከዚህ ቀደም ቦታው ድረስ በመሄድ እንግዲህ የተለያዩ ፕሮግራሞችን እየሰራ በነበረበት ጊዜ ቦታው የሄዱት ጋዜጠኞች ለእስራትና ለተለያዩ እንግልቶች ተዳርገው ነበረ። በዛ አማካኝነትም ከዚህ በፊት የተሰሩት ፕሮግራሞች አየር ላይ እንዳይውሉ እንግዲህ memory ዎች እና ሌሎች እቃዎች በፖሊስ የተያዙበት ሁኔታ ነው ያለው። በመሀል እንግዲህ ትምህርት ቢጀመርም ነገር ግን ከዛ በኋላ በተለያዩ ምክንያቶች ተቋርጧል። አሁን ላይ በምን ሁኔታ ይገኛል? ተማሪዎችስ ምን ሁኔታ ላይ ነው ያሉት? አጠቃላይ የጉንችሬ አካባቢ በምን መልኩ ነው አሁን ያለውን የሚለው እንመለከታለን። ክቡራን ተመልካቾቻችን በዛሬው ፕሮግራማችን እንግዶችን ከጉንችሬ የመጡ እንግዶችን እዚህ ስቱዲዮአችን ጋብዘን እንግዲህ ቆይታ እናደርጋለን ማለት ነው። አብራችሁ እንድትቆዩ ጋበዝኳችሁ። የተከበራችሁ ተመልካቾቻችን አብራችሁን ቆዩ። መልካም። በቅድሚያ እንግዲህ አክብራችሁን ስለመጣችሁ እዚህ ስቱዲዮአችን ስለተገኛችሁ እጅግ ከልብ አመሰግናለሁ። ራሳችሁን በማስተዋወቅ እንጀምርና ወደ ሌሎች ጉዳዮች እንገባለን።
ሐምዛ ለጋ እባላለሁ። እዛው ጉንችሬ ከተማ ተወላጅና እዛው ያደግኩኝ ነዋሪ ነኝ።
ሙሐመድ ከድር እባላለሁ። እኔ ያው ጉንችሬ ተወልጄ ያደጉት እዛው ምሰራ ወጣት ነኝ።
እስኪ እንደው ለተመልካቾቻችንም ግልጽ ለማድረግ እንግዲህ ለረጅም ጊዜ በተለይ ከአንድ ዓመት በላይ የዘለቀ ይመስለኛል ይሄ ጉዳይና ጉንችሬ የተፈጠረው ምንድን ነው የሚለውን በጥቂቱ እንመልከት። በቅድሚያ ምናልባት የማያውቁ ተመልካቾች ካሉ ያንን ለማስታወስ እስኪ እንመልከት። ከእርስዎ ጀምር።
ያው ቢስሚላህ፣ ጉዳዩ ያው በተወሰነ መልኩ ሀሩን ሚዲያ ግንዛቤ እንዳለው አውቃለሁ። ጉዳዩ ከተጀመረ almost ወደ አንድ ዓመት መጠጋቱ ነው። ጉንችሬ high school ትምህርት ቤት 2013 2014 እስከ መጨረሻ ድረስ ከ2012 2013 2014 መጨረሻው የዓመቱ መገባደጃ ድረስ ሙስሊም ሴት ተማሪዎች በኒቃባቸው ሲማሩ ነበር። ከዛ በኋላ በ2014 መጨረሻ አካባቢ ፈተና ሳይወስዱ በመካከል በማህበረ ቅዱሳን በኩል ኒቃብ እንዲወልቅላቸው በጠየቁት መሰረት ትምህርት ቤቱ ላይ ሁከት እንዲፈጠር አደረጉ። በዚሁ የተነሳ ከግማሽ ሴሚስተር በኋላ ትምህርት ቤቱ ሌላ ትምህርት ሳይሰጥና ፈተና ሳይሰጣቸው በመጀመሪያ ዙር በተፈተኑበት እንዲያልፉ አድርጎ ለ2015 ለትምህርት ዘመን አደረ ጉዳዩ። ከዛም 2015 የትምህርት ዘመን ላይ ምዝገባ ሲጀመር ሙስሊም ሴቶችን ውጭ አድርጎ ሌላውን ማህበረሰብ ሌላ እምነት ተከታይ ብቻ ምዝገባ ጀምሮ ትምህርት የማስተማር ሁኔታ ጀመረ። በዚህ ሰዓት ከተማውም የእኖር ወረዳም አንዳንድ የማህበረሰብ ክፍሎች አግባብ አይደለም በሚል ለሚመለከተው አካል ሁሉ ከታች ጀምረው ወደ ላይ በሁሉም ቦታ በህጋዊ መልኩ ሄደው ተንቀሳቅሰው ብዙ እንቅስቃሴ አድርገው አግባብ አይደለም፣ ሲማሩ ያሉ ልጆች ናቸው፣ አሁን አዲስ ነገር ምን መጣ፣ ለምን የሚለው ብዙ ተለፋ፣ ብዙ ተኬደ። እንደ ህግም እስከ ክልል ድረስ ተኬደ። እንደ ሽማግሌም ብዙ ሰዎች በተደጋጋሚ ሽምግልና ይዘው በሽምግልና ለማየት ሞከሩ። ነገር ግን ያው ሊሰሙ ስላልቻሉ መስከረም 24 ሙስሊሙ ማህበረሰብ ጠቅላላ ወላጁም ወጣቱም ሁሉም እንደ ሰላማዊ ሰልፍ ወጥቷል። በዛ ሰዓት ሰላማዊ ሰልፍ የወጣው ለምን ማህበረሰቡ ሙስሊሙን ማህበረሰብ ያገለለ ትምህርት ለምን አግባብ አይደለም፣ መብታችን ይከበርልን፣ ድምፃችን ይሰማ ብሎ ሲወጣ በሰላማዊ መንገድ ተረጋግቶ የወጣ ህዝብ ላይ ፖሊስ መሳሪያ በመተኮስ ረብሻ እንዲነሳ አደረገ። ይሄ ረብሻ ከተነሳ በኋላ ግርግር ተፈጠረ፣ ተረባበሸ። ከዛ በኋላ ዝም ብሎ ደስ ያላቸው ያላቸው ሰው ሙስሊሙን የማሰር ሁኔታ ጀመሩ። ከዛ አብዛኛው ሙስሊም ታሰረ። ከታሰሩት ውስጥ አንዱ እኔም ነበርኩኝ። ለ10 ቀን ያህል ታሰርን እና መጀመሪያ የተወሰነ ሰው አሰሩ። ከዛ በኋላ ማን እንጨምር፣ በቃ ማን እንጨምር ነው እንጂ ማን ምን አጠፋ የሚል ነገር አይታይም። ማን ምን ሰራ፣ ማን ምን ወንጀል ፈጸመ የሚለውን ሳይሆን እነማን ቢታሰሩ ይሻልናል፣ እነማን እንሰር ብለው ነበር የመረጡ የሚያስሩት። ዝም ብሎ መራርጠው መራርጠው አስገቡ፣ አሰሩም። ምንም ማለት አይደለም ብለን ተቀበልን፣ ወጣን። ከተፈታን በኋላ ጉዳዩ መልሰው የከተማው አስተዳደር ከወረዳው ተወካዮች ጋር ሆነው የከተማው ነዋሪ ጠሩ። ሙስሊሙም ክርስቲያኑም ጠርተው አወያዩ። ጉዳዩ ሲያዩት ትምህርት ቤቱም ያው ሙስሊሙ ውጭ ሆኖ የሚገባው ተማሪ ኢምንት ነው። Almost 83% ሙስሊም ነው ተማሪው። እና ከዛ በኋላ የማወያየት ስራ ተሰራና በመጨረሻ እኛ እንደ ህግ እስከ ላይ ጥግ ድረስ ሄደናል። አመራሮች ናቸው የሚሉት። ፌዴራል ድረስ ሄደናል፣ ክልል ድረስ ሄደናል፣ ዞን ድረስ ሄደናል። በህግ በኩል የተቀመጠ ነገር፣ እንደ አንቀጽ የተቀመጠ ነገር ሙስሊም ሴት ኒቃብ ትልበስ የሚልም ነገር የለም፣ አትልበስ የሚልም ነገር የለም። እንደው የልምድ ልውውጥም እንዴት ነው ብለን ለመጠየቅም የተለያዩ ትምህርት ቤትም ሄደናል። በሁሉም ቦታ የተወሰኑ ሴቶች ኒቃብ ለብሰው ይማራሉ እና እናንተም እንደየአካባቢው ማህበረሰብ አጣጥማችሁ አግባብታችሁ ሂዱ ስለተባልን ካሁን በኋላ እስካሁን ለብሰው ሲማሩ የነበሩ ልጆች እንደለበሱ ትምህርታቸው ይቀጥሉ፣ ሌላ በገፍ ምናምን የማልበስ ነገር እንዳይኖር የሚል ነገር አስቀመጡ። ሲጀመር እንደ ሙስሊም ተወካይ የነበርን እኛም ይሄ እኮ በገፍ ዝም ብሎ ሰው አልብሰው የሚለብሰው ነገር አይደለም። ሴቶቹ ወላጅ እንኳን ለልጁን በጉልበት ወይም በኃይል ተጭኗት ኒቃብ ልበሺ ብትላት ሴት ልጅ እሺ አትልም። በራሷ ጊዜ እውቀቷን አስገድዷት፣ ኢማኗን አስገድዷት ተረታው ከደረሰች በኋላ የምትለብሰው እንጂ በሰው ኃይል የሚለበስ ነገር አይደለም። ተረታ ደግሞ ከለበሰች በኋላ ደግሞ አውልቂ ብልሃት የምታወልቀውም ነገር አይደለም። ኒቃብ ሲጀመር ለኒቃብ የሚያበቃ እውቀቱና ኢማኑ ከሌለ የማይለበስ ሲሆን እዛ ደረጃ ላይ ደግሞ ለብሳ የለበሰች ሴት ቆዳሽን ይገፈፍ ከማለት ለይታ ስለማታየው እኛ የምናለብስበትም ምንም አይነት ምክንያት የለንም፣ የሚሆንም ነገር አይደለንም። እያንዳንዳችን በቤታችን ሴት ልጆች አሉን። ሚስት ያለው አለ፣ ሚስቱ በግዳጅ የማያለብስበት ሂደት ነው ያለው። ልጅ ያለው አለ፣ ልጁ አያለብስም። ራሷ ደርሳበት የምትለብሰው ነገር ነው ብለን ተስማምተን ሁሉ ማህበረሰብ ተስማምቶበት ወጣን። ከዛ በኋላ ሙስሊሞቹም ተመዘገቡ፣ እንዲማሩ ትምህርት ተጀመረ። ከዛ በመማር ላይ ያሉ ማህበረ ቅዱሳን ተወያይተው ትምህርቱ በስርዓቱ እንዳይከናወን ረብሻ እንዲነሳ የተለያየ ነገር ሰሩ። ከነዚህም ውስጥ መጀመሪያ ያደረጉት ነጠላ ማልበስ ነበር። ነጠላ ለበሱ። ተማሪዎቹን ነጠላ ለብሶ በገፍ ሲመጡ የሆነ ለእምነት ተቋም ለማምለክ የሚሄዱ እስኪመስሉ ድረስ መጀመሪያ ከቤታቸው እንደወጡ ትምህርት ቤት ሳይገቡ ቀድሞ ቤተ ክርስቲያን ይገባሉ። ተማሪዎቹ ቤተ ክርስቲያን ገብተው ነጭ ለብሰው ከቤተ ክርስቲያን ወደ ትምህርት ቤት ነው የሚመጡት። ከዛ ይሄንን ስናየኛ ደግሞ ወዲያውኑ የፈለጉት ልብስ ይልበሱ ይማሩ፣ እኛ የምንፈልገው ልጅ እንዲማር ብቻ ነው። ምክንያቱም የማንኛውም እምነት ተከታይ ይሁን የአንድ ልጅ አለመማር ሁሉንም ይጎዳል። ቤተሰቡ ብቻ ጎድቶ አያበቃም። ስለዚህ የፈለገ ነገር ይልበሱ፣ ተማሪዎቹ በራሳቸው ጊዜ ሲዋደዱ ሲፋቀሩ በሂደት የሚቀር ነገር ነው። ስለዚህ ከፈለገም አይቅር ይልበሱት ብቻ ይማሩ የሚለው ወሰንን። ከዛ ሲያዩ ሙስሊሙ ምንም አላለም። በነጠላው ሳይቃወም ሲቀር መልሰው እንትን ጀመሩ። አረንጓዴ፣ ቢጫ፣ ቀይ ያለው በባንዲራ መልክ አሰርተው ትልቅ መስቀል ደርበውበት በመስቀል የተሰራ ቲሸርት ለብሰው እሱ ጀመሩ። እሱም ሲጀምሩ ችግር የለውም እኛ የፈለገው ነገር ይልበሱ ብቻ ይማሩ የሚለው ወሰድን። በዚህም አሁን ረብሻ አጡ። ከዛ በኋላ ተማሪ እየተማረ እያለ የጸሎት ሰዓት ደርሰዋል እያሉ ከ class መውጣት ጀመሩ። አሁንም ባለመማራቸው ራሳቸው ናቸው የሚጎዱት። ዝም ይባሉ ምንም እንዳትሉ እያልን እኛ ተማሪዎቻችን ቀን በቀን እንከታተላለን። ከዛ በዚህ ሂደት ላይ ያሉ ረብሻው አጡ። በሙስሊም በኩል ምንም አይነት ምላሽ ሲያጡ መጨረሻ የጸሎት ሰዓት ደርሰዋልና ጸሎት ደርሰን እስከምንመጣ እንዳታስተምር ብሎ ለመምህር ትእዛዝ መስጠት ጀመሩ። ይሄ እንዴት ይሆናል የሚል ነገር ከመምህራንም ሲነሳ መምህራኖችም እየፈሩ ዝም ማለት ጀመሩ። ከዛ እሱም ዝም ሲባሉ መምህር እያስተማረ የትምህርት ቤት ወንበር መደገፊያ ያለው አለ አይደል? ተማሪዎች እዚህ ላይ ቁጭ ይላሉ፣ ሙስሊሞቹ ትምህርታቸው ይከታተላሉ። እነሱ ዘለው መጥቶ በፊት ለፊቱ ይቀመጡና ከመምህር ጋር ይሳደባሉ፣ በሞባይል መዝሙር ይከፍታሉ፣ የተለያየ ነገር ያደርጋሉ። ከዛ ሙስሊም ተማሪዎች በጣም ስሜታቸው በቃ መቆጣጠር የማይችሉበት ሂደት ላይ እስኪደርሱ ድረስ በቃ ትዕግስታቸው ለማስጨረስ ብዙ ነገር ተሰራ። ያም ሆኖ ታገሱ። በመጨረሻ መምህር የጻፈውን ተነስተው blackboard ላይ መሰረዝ፣ ማጥፋት ምናምን ጀመሩ። ከዛ አሁንም ልጆች ከኛ ጋር ይገናኛሉ ቀን በቀን፣ ምንም ነገር ያድርጉ ምንም፣ ከፈለጋችሁም ቁጭ ብላችሁ ውጡ ሳትማሩ አደራ ብቻ እንዳትጣሉ እያልን ነው እኛ የምናስተምራቸው። ከዛ በዚህ ሂደት ላይ ያሉ በክርስቲያኖች በኩል ሁሉም ሰው የዚህ ነገር የረብሻው ተቋዳሽ ነው ማለት አይቻልም። ብዙ ሰላም ፈላጊ የኦርቶዶክስ እምነት ተከታዮችም አሉ። ሰላሙን የሚፈልጉት የትናንት የጉራጌ ጥሩ ማህበራዊ ኑሮ ጥሩ የነበረን ግንኙነት እንዲቀጥል የሚፈልጉም ሰዎች ብዙ አሉ። በዚህ በአሁኑ ሰዓት በተለይ ይሄ በእምነት በኩል ያለው ነገር የተቀየረው ከሌላ ሀገር የመጡ የሃይማኖት መሪዎች ከመጡ በኋላ የተቀየረ ነገር ነው በአብዛኛው። ከዛ በኋላ አንዱ በመካከል ሽምግልና ፈልጎ እኛን ፈልጎ መጣ። ከኦርቶዶክስ እምነት ተከታዮች መካከል የአካባቢው ጥሩ የሚባል ሽማግሌ ነው። ከዛ መጣና በእኛ በኩል ወጣቶችን አንድ ሁለቱ አነጋገርና እንደው እስኪ ምንድን ነው ወዴት እየሄድን ያለ ነው? እስኪ እንደው ከሙስሊሞች የተወሰነ ሰው ፈልጉልኝ፣ ከክርስቲያንም በኩል እንደዚሁ ይፈለግ። ስለዚህ እስኪ እንነጋገር፣ ይሄ ነገር ጥሩ አይደለም፣ ወዴት እያመራን ነው የሚል ሀሳብ ይዞ መጣ። ሲመጣ ሲያናግሩን እኛ እኮ ለሰላም የሚመጣ ማንኛውም ነገር እንቀበላለን። እስላም ሲጀመር ትርጉሙ ሰላም ማለት ነው። ስለዚህ እኛ ሰላም ማንፈልግበት ምንም ምክንያት የለንም። እዚህ ጋር መንግስት ይማሩ ብሎ ቢወስንም በሰላም እስካልተማሩ ድረስ ዘላቂነት ያለው ሰላም ሊመጣ አይችልም። በመነጋገር የሚመጣ ሰላም ግን ዘላቂነት ይኖረዋል። ስለዚህ ችግር የለብንም የምንነጋገር ተባብለን ተጀመረ። ከዛ ከሙስሊም 15 ሰው ከክርስቲያን 15 ሰው፣ አምስት አምስት ሽማግሌ፣ 10 10 ወጣት ከሁለቱም በኩል ተይዞ በቃ አንድ ቢሮ ቁጭ ብለን ተነጋገርን። ይሄ ሰው የሰብሳቢ ሆኖ የተቀመጠው ሰውዬ የጉራጌ የባህል ሽማግሌ አንድ ጨመረና መድረኩ እሱ ነው የያዘው። ከዛ በኋላ እሱ በቃለ መሐላ አረጋግጦ ይሄ ሽምግልና ሲጀምር ለምንም ነገር አስቤበት እንዳልሆነ እንድታቁልኝ፣ በወቅቱ በከተማው ወጣ ያሉ በጣም የተለያዩ ችግር የሚፈጥሩ ተጠርጣሪዎች ነበሩ የታሰሩ በጊዜው። ምክንያቱም ከዛ በፊት የተቃጠለ የሙስሊም ቤት አለ። የትምህርት ቤቱ ፕላዝማ ተሰርቀዋል። ትምህርት ቤቱ ሁለት ጊዜ የቃጠሎ ሙከራ ተደርጎበታል እና የተለያዩ ችግሮችም ነበሩ እና ተጠርጣሪ ተብሎ የታሰሩ ወጣቶችም ነበሩ በእነሱ በኩል። በእኛም በኩል ደግሞ ዝም ብሎ በክርስቲያን በኩል አንድ ወንጀለኛ በወንጀሉ ከታሰረ ብቻቸው ክርስቲያን ብቻ በመታሰሩ ሌላ ነገር ይፈጠራል ተብሎ ስለሚፈራ ብቻ ከሙስሊም የተወሰነ ሰው ይታሰር ይባላል። ዝም ብሎ በቃ ስራ ላይ ያለ ሰው ዝም ብሎ ሄደው ያመጡትና ያስገቡታል። ከዛ ከሙስሊም በኩል አንድ ሁለት ታሰሩ ዝም ብለው። ከዛ በኋላ እኔ እነዚህ የታሰሩ ልጆች እንዲወጡ ፈልጌበትም አይደለም፣ ወይም ደግሞ ለክርስትና የሆነ ነገር ያግዘኛል ብዬ አስቤበትም አይደለም። ይሄ አስቤበት ከሆነ ፈጣሪ ዘሬን እንደ ድንጋይ አድርገው ብሎ ሰውየው እንድናምነውም ጭምር በመሀል አረጋግጦ ሽምግልናው ጀመረ። እኛም ተመቸን፣ ጥሩ ነው አለ። ከዛ በደንብ አድርጎ ጥሩ ሽምግልና ጀመረ ሰውየው። በደንብ አድርጎ አነጋገረን። ሁሉም ሰው የራሱን ሀሳብ አስቀመጠ፣ ዘላቂ ሰላም ለማምጣት። በመጨረሻ ከዛሬ በኋላ እስከ ዛሬ ያለፈው ሁሉ ትተን ከዛሬ በኋላ የትናንት የነበረንን ሰላም ልናስመልስ፣ ሰላም እንጂ ጥላቻ ላንሰብክ፣ ትምህርት እንዲቀጥል እንጂ እንዲቋረጥ ላናስደርግ፣ በቀን በማታ መጥፎ ነገር ሰዎችን እያስተባበልን ወደ ክፋት ላንመራ ቃለ መሐላ እንድንፈጽም ተደረገ። ከዛ ክርስቲያን በዛ በኩል ተሰለፈ፣ ሙስሊም በዚህ በኩል ተሰለፈና ሁለታችሁም በእምነታችሁ ስም ጥሩና ቃለ መሐላ ፈጽሙ ተባለ። እኛም የአላህ ስም ጠርተን ቃለ መሐላ ፈጸምን። እነሱም የእግዚአብሔር ስም ጠርተው ቃለ መሐላ ፈጸሙ። ከዛ በፊት እንደውም በእነሱ በኩል የቀረቡ ሰዎች እዛ ቀን ማለት ነው። ከዛ በፊት በቃ በዋናነት ረብሻው ይመራሉ ተብሎ ሲባሉ የነበሩ ሰዎች ናቸው በወቅቱ ለዚህ ሰላም ዝግጁ ሆነው የመጡት ማለት ነው። በዚህ ልክ ይሄ 30 ሰው እጅ ለእጅ ተያይዞ መሐላ ፈጸመና፣ ምክንያቱም እዚህ ጋር የገባ ሰው ታርቆ ካልወጣ ውጭ ያለው ማህበረሰብ ሊያስታርቅ አይችልም የሚል ነገር ነው ይዞ የቀረበው ሰውየው። ትክክል ነው ብለን ተቀበልነው እኛም። ከዛ በኋላ እጅ ለእጅ እንደተያያዝን በጉራጌ ባህል መሰረት ያ የጉራጌ ሽማግሌ የመጣው ይሄ እጅ ለእጅ መያያዝ በጉራጌኛ ቋንቋ ጉርዳ ይባላል። ይሄ በጉርዳ ጥሶ የወጣ ዘሩ አይስተካከልም፣ ዘሩ ተቆርጦ ይወጣል። ካሁን በኋላ ይሄ መሐላ ፈጽማችሁ ከወጣችሁ በኋላ ውጪ ሌላ ነገር የተለየ ነገር የምታደርጉ ከሆነ የሚያጠፋችሁ ነገር ነው፣ ባትገቡ ይሻላችኋል ብሎ በዛ ልክ አጠናክሮ እጅ ለእጅ ተያይዘን ተዘያይረን ወጣ። ከወጣን በኋላ ሌላ አጠቃላይ ማህበረሰቡን የሚመጣበት ቀጠሮ ተይዞ ነው የወጣ ነው። ነገር ግን ከመጀመሪያም ጀምሮ በእኛም በኩል ያሉ ትላልቅ ጀማዎች ጥርጣሬም ነበራቸው፣ ፍራቻም ነበራቸው። ግን ፍራቻቸው እውን የሆነው አሁን ስናየው ትክክል ናቸው። ያኔ እኛ እንደውም ተጣልተናቸዋል። ግድ የላችሁም አትመኑ፣ የራሳቸው የሆነ መንገድ እየፈለጉባችሁ ነው። መንግስት ከነሱ ጋር ነው፣ ልዩ ኃይሉ ከነሱ ጋር ነው። ስለዚህ አሁን መንግስት የጀመረውን ትምህርት እናንተ በሽምግልና ብላችሁ እንዲቋረጥ ልታደርጉብን ነው ተው ሲሉን እኛ በፍጹም እኛ ለሰላም ብሎ የመጣ ሰው ሙሉ በራችን ክፍት ማድረግ እንጂ እኛ ለሰላም ከወጣን ከውስጥ ሌላ ነገር ይዞ የሚንቀሳቀስ ሰው ካለ እኛ አላህ ይረዳናል እንጂ የሰላም ጥሪ አንመልስም ብለን እምቢ ብለን ከጀማዓ ጋር ሁሉ ተጣልተናል። ከዛ በዚህ መሰረት ቀጣይ በተያዘው ቀጠሮ አዳራሽ ሙሉ ህዝብ መጥተዋል። የጉራጌ ባህል አስፈጻሚ ሽማግሌዎች እንዳለ መጥተዋል። በዛ ዕለት እነዚህ የባህል አስፈጻሚ ሽማግሌዎች ይሄ ቤቱ ሞልቶ የገባ ህዝብ በሙሉ ክርስቲያኑ ሙስሊሙም አለ። አንዱ አስተያየት የሚሰጥ ነገር የለ፣ ሀሳብ የሚሰጥ ነገር የለም። ስለ ፍቅር ብቻ ተናግረው ሰላሙን ብቻ የሚቀጥልበት መንገድ ተናግረው በመጨረሻ ቃለ መሐላ እንዲፈጸም ይሄ ሁሉ ሰው እንደገና ልክ እንደ መጀመሪያው ሰው አይነት እርቅ ፈጽመው ተለያየ። ከዛ በኋላ ቀጣይ step by step እያደረግን የአካባቢ ማህበረሰብ የማስታረቅ ስራ እናቶች አንድ ፕሮግራም ተይዞላቸው የእናቶች ፕሮግራም በእርቅ ተፈጸመ። ልክ እንደዛው የአባቶች እንደዛው የወጣቶች አንድ ዙር አስታርቀን ቀጣይ ሙሉ ወጣት የሚመጣበት ፕሮግራም ያዝን። በእነዚህ ሁኔታዎች ላይ ያለን ግን ይሄ ሁሉ ሰላም ከተጀመረ በኋላ በእነሱ ተማሪዎች በኩል ያለው ትንኮሳ ግን አልቆመም። የሚያሳዝነው ይሄ ነው። እንዳናምን ያደረገንም ይሄ እንደ ሰው አንዴ ሰላም ከጀመረ በኋላ እኮ ልጆቹን ያስቆማል። ቆዩ፣ በመነጋገር ላይ ነን፣ ረብሻው አቁሙ፣ በቃ ሽምግልናው እስኪጠናቀቅ ድረስ ዝም ብላችሁ በስርዓት ተማሩ ግን እየተባሉ አልነበር። አሁንም ያው የሚፈልጉት አይነት ልብስ ለብሰው ይገባሉ። ነጠላቸውና አረንጓዴ ቢጫ ቀያቸውን ለብሰው ይገባሉ። ተማሪዎቹ ላይ ትንኮሳው እንደቀጠለ ነው። የእኛ ተማሪዎች አሁንም ትዕግስት ላይ ናቸው። ስለዚህ ሽምግልና ከተጀመረ ሽምግልና ነው፣ መቆም መቻል ነበረበት፣ አልቆመም። ከዛ በእንደዚህ አይነት ሂደት ላይ እያለን ወጣቶች አንድ ቀን ሰበሰብን። አንድ 70 ያህል የሚሆኑ ወጣቶች ተሰበሰቡልን። ምክንያቱም የከተማ ወጣት እጅግ በጣም ብዙ ስለሆነ ሙሉ ወጣት የሚመጣበት አንድ ፕሮግራም ያዝንና መጀመሪያ የመጡት እነሱም እንደ መጀመሪያው ሽማግሌ አይነት እርቅ በእነሱ መካከል ፈጸሙ። ከዛ እነሱ አስታርቀን፣ ከዛ በፊት እንግዲህ ማህበራዊ ኑሮ ቆመዋል። ሁሉም ነገር እቁብ ቆመዋል፣ እድር ቆመዋል፣ ሰርግ ቆመዋል፣ የመንገድ ላይ ሰላምታ ቆመዋል፣ ምንም ነገር መቀባበር ቆመዋል። ሁሉም ሙስሊም በሙስሊም በኩል ነው የሚፈጽመው፣ ክርስቲያን የክርስቲያን ነው የሚፈጽመው። መንገድ ላይ ሰላምታ የሚባል ነገር ቆመዋል። በጣም አስቸጋሪና አደገኛም ነገር ነው። በተለይ አሁን የትኛውም አካባቢ ሰው ይዛመዳል ይባላል። እንደ እነሞር ወረዳ እንደ ጉንችሬ ሰው እርስ በራሱ የተሳሰረበት እምነት ያለበት አካባቢ የትም የለም። እኛ ጋር በአንድ ቤት ኦርቶዶክስ፣ ፕሮቴስታንት፣ ካቶሊክ፣ ሙስሊም የአንድ ቤተሰብ አባሎች አሉ። አራቱም ግን በፍቅር የሚኖሩበት ከተማ ነው። እኔ ጋር አባቴ፣ እናቴ፣ ወንድሞቼ ሁሉም ኦርቶዶክሶች ናቸው። አንድ ላይ ነው ያለን። በዚህ ልክ ተግባብተን የምንኖር ማህበረሰብ፣ ለጥል በፍጹም የማንመች፣ እርስ በርስ ለመገጫጨት በፍጹም ምቹ ያልሆንን ማህበረሰቦች ነው። እኛም ይሄንኑ ነበር አስጨንቆን ሰላሙ ብቻ ይምጣ እያልን እየለፋን የነበረው። ከዛ በእነዚያ ሂደት ላይ እያለን በሂደት ሁሉንም በተራ ተራ እያስታረቅን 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 እያለን እርቁ ደግሞ ተራ እርቅ አልነበረም። ምክንያቱም በመሐላ ነው እየታሰረ እየሄደ ያለ። መሐላ ደግሞ ጉራጌ ይፈራል በጣም፣ ባህሉን በጣም ይፈራል። በመሐላ ያሰርከው ነገር ምንም ነገር ሊፈታው አይችልም። ከዛ በዚህ ሂደት ላይ ያለን የልጆቹ ትንኮሳ አለመቆም ምናልባት የመንግስት እጅ ይኖርበት ይሆን የሚል ነገር ከሽማግሌ ይነሳል። እንደዛ ከሆነ ይሄ መንግስት ሰራተኛ የሚባለው አመራር የሚባለው በሙሉ የኛው ልጆች ናቸው፣ እነሱም በባህል ይግቡ የሚል ነገር ከሽማግሌ ተነሳ። ከዛ አመራሮች ወደ የከተማና የወረዳ አመራሮች እስከ 80 ይጠጋሉ። ሁሉንም በዚህ ባህል ውስጥ እንዲገቡ ተደረገ። ቃለ መሐላ እንዲፈጽሙ ተደረገ። ከዛ እነሱ ይዘን ደግሞ ለቀጣይ ቀጠሮ ተይዞ ጠቅላላ civil servant ኡ በሙሉ ቃለ መሐላ እንዲፈጽም ቀጠሮ ተያዘና ያ በቀጠሮ ቀን ነገ ሐሙስ ነው ሲባል ሮቡ ትምህርት ቤት ውስጥ ረብሻ ይነሳል። ነገር ግን ከዛ በፊት ቅድም እንደነገርኩ በተቃጠለው ትምህርት ቤት ጉዳይ፣ በተሰረቀው ፕላዝማ ጉዳይ፣ የሙስሊሞች ቤት ቃጠሎ ደርሶባቸዋል። በዛ ቃጠሎም ጉዳይ ሮብና ቅዳሜ በጉራጌ ባህል መሰረት ጠዋት ጠዋት ሽማግሌ ይወጣና የማፈላለግ ስራ ይሰራል። ስለዚህ አንዴ ሆነዋል። በሁለቱም እምነት ተከታይ በኩል በተፈጠረው አለመግባባት ምክንያት በእልህ ተገብቶ የጠፋ ነገር ሊሆን ይችላል። ስለዚህ በባህል ይጨረስ አምነህና የሚል ነገር ይደረጋል። ይሄ እያደረግን ያለን ሮብ ቀኑ ጠዋት ሽማግሌ ጋር ተነጋግረን እንደገባን በዚህ ከዛ ፊት አምስት ስድስት ቀጠሮ ያህል ተወያይተን ነበር። በአንደኛው ቀጠሮ ግን በዛው መካከል የትምህርት ቤቱ ቃጠሎ እኛ ወስደናል ብሎ መጡ፣ ኦርቶዶክሶች ማለት ነው። በአዳር 8:30 ነው የተቃጠለው። ብዙ ሰነድ ተቃጥለዋል፣ ወንበሮች ተቃጥለዋል፣ ኮርኒሱ ተቃጥለዋል። እና ምክንያቱም ባህል ውስጥ ተገብተዋል። ከአሁን በኋላ መወሻሸት የለም። የሚከፈል ነገር ሁሉ ካለ እንከፍላለን፣ የተበላሸው እንጠግናለን። ወደ መሐላ እንዳይገባ ይሄ ትምህርት ቤቱ ቃጠሎ ጉዳይ ልጆቻችን አላመናቸውም፣ በእኛ በኩል ሳይሆን አይቀርም ብሎ ወሰዱ። ደስ ይላል። በጣም አሪፍ ነገር ነው። እኛም ጋር መስከረም 24 ወጣቶች ማህበረሰቡ ሰላማዊ ሰልፍ ወጣ ያልኩ ቀን መሳሪያ ሲተኮስ ተማሪዎች ሰውነታቸው ሞቆ ዘለው ዘለው ገብተው መስታወት ላይ የተወሰነ የመሰባበር ነገር ፈጽመው ነበር። እሱ ደግሞ ከመጀመሪያውኑ ጀምረን እኛ ወስደናል ብለናል። ምክንያቱም ግልጽ ነገር ነው፣ በእኛ በኩል ጠፍተዋል። ምንም ይሁን ምንም እኛ ሰላማዊ ሰልፍ በወጣንበት ቀን የተበላሸ ቦታ እንከፍላለን፣ እናሰራለን ብለን ወስደናል። በቃ አንዴውኑ ወደ ባህል ገብተናል፣ አንዴውኑ ወደ ሰላም መጥተናል ብለን የጀመርነው ነገር ነበር። እነሱም የትምህርት ቤቱ ቃጠሎ ጉዳይ እኛ ወስደናል አሉ። ቀጣይ የቀሩን የተሰረቁ ንብረቶች የማምጣት የግለሰቡን የማውጣት ስራ በቃ በሚያምር መልኩ ይዘን እየቀጠልን እየሄድን እያለን መጨረሻ ሁለት ፕሮግራም ሲቀረን ሁሉም ነገር በቃ አስተካክለን ጨርሰን የተማሪ ወላጅ ጥሪ አድርገን አንድ ስብሰባ የምናደርግበትና ጠቅላላ ወጣት ደግሞ አንድ ቀጠሮ ከነገ ወዲያ ብለን በያዝንበት መካከል ከዞን አካባቢ ባለስልጣኖች ወርደው ሽምግልናው በአስቸኳይ እንዲቆም የሚል ነገር መመሪያ ይሰጣል። ምክንያቱም የትምህርት ቤቱ ጉዳይ በቃ ካሁን በኋላ መንግስት ያስከብራል አስቁሟቸው ተባለ። እኔ ለምን እንደተፈራ ባላቅም መንግስት ለሰላም ሲታገዝ ዘላቂ ሰላም የሚመጣው ደግሞ በጉልበት ሳይሆን በሰላም ነው፣ በመነጋገር ነው። ሁለቱም እምነት ሶስቱም አራቱም አይነት እምነቶች ተግባብተው ተፋቅረው ሲኖሩ ለመንግስት ትልቅ እገዛ ነው። ሊያግዘን ሲችል ምን ያስፈልጋል፣ ምን እንርዳችሁ፣ በቃ ይሄ ሰላም ልታመጡ የምትችሉት እናንተ ናችሁ፣ መንግስት ማለት ህዝብ ነው ብሎ ሊያጠነካክረን ሲገባ ከዞን መመሪያ ወርደዋል። ስለዚህ ሽምግልናው ተውትና የትምህርት ቤት ጉዳይ መንግስት ያስከብራል ብሎ ስብሰባ በተቀመጥንበት ካቢኔዎች መጥቶ ይሄ መልእክት።
መልካም። ምናልባት እንደው አሁን ፕሮግራሙንም አጠር ለማድረግ በዚህ መሀል እንግዲህ የተወሰነ ሰዓት ላይ ትምህርት ተጀምሮ ነበረ። በተለይ እኛም እዛ ደርሰን ከመጣን በኋላ እና ያ በምን መልኩ ተጀመረ፣ አሁንስ እንደው በምን መልኩ ተቋረጠ የሚለውን ምናልባት አንተ ልታስረዳ።
አንደኛው ዙር በዛ መልኩ ተጀምሮ ነበር። ከዛ በዛ መልኩ ሙስሊሞች ያሉትን እንደለበሱ ይማሩ ተብሎ ተጀምሮ ነበር። በመጀመራቸው ግን ዘላቂ መፍትሄ አልመጣም። ልጆች እየረበሹ ነው ያሉት። በዚህ በኩል ሽምግልና እየተኬደ ነው ያለው። የተጀመረበት አካሄድ ይሄ ነበር። ስለዚህ አሁን ሽምግልና ያስፈለገበት ምክንያት ምንድን ነው? ተስማምተው ተፋቅረው እንዲማሩ ለማድረግ ነበር የተጀመረው። ኒቃቡማ እኮ መንግስት ወስኗል። በኒቃባቸው ይማሩ የሚለው ነገር እኮ ተወስኗል። እየተማሩ ነው ያሉት። ግን ቢወሰንም መንግስት ወስኗል ብለን ቤት መቀመጥ የለብንም። ልጆቹ መዋደድ አለባቸው። ልጆቹ ጋር መግባባት መምጣት አለበት። ለዚህ ደግሞ አንድና አንድ መፍትሄው ሽምግልና ነው። ልጆቹ ካልተገፉ በስተቀር በለው ካልተባሉ በስተቀር ሊጣሉ አይችሉም። ስለዚህ ችግር ያለው እኛ ጋ ነው፣ አዋቂው ጋ ነው፣ የሃይማኖት ተቋሙ ጋ ነው፣ ወይ መንግስት ቢሮ ጋ ነው። ስለዚህ እነዚህ ጋር ያለው ችግር ደግሞ በባህል ነው መጥፋት ያለበት። ይሄ በባህል ካላጠፋ ነው ዘላቂነት ያለው ትምህርት አይመጣም ተብሎ የተጀመረ ሽምግልና ነው። ስለዚህ በዚህ አይነት ሂደት ላይ ያለ የነበረ ትምህርት ነው እንግዲህ መልሶ የተቋረጠው። ሁለተኛ ዙር መቼ ነው? የመጨረሻው የወላጅ ስብሰባ እያደረግን እያለን ሽምግልናቸው አቁሙ ተብሎ ሲባል ለእኛ ዱብዳ ነው፣ በጣም አስደንጋጭ ነበር። ለምንድን ነው መንግስት ካልረዳን ሰላሙን እያመጣን እያለን ለምንድን ነው የሚበትነው የሚል ነገር ቅሬታ ይኖረናል። በጣም ተሰማን። ከዛ በኋላ እንግዳውስ ይሄ ከሆነ እኛ አልገባንም። በክርስቲያንና በሙስሊም መካከል የነበረው ክፍተት ለምንድን ነው የማይጠበው ብለን የጀመርነውን ሰላም እናንተ አይ በጉልበት ይቆማል ካለ መንግስት እንግዳውስ የሚሆነው ነገር ቁጭ ብለን እናያለን። ያው እኛ የአቅማችን ያህል ጥረናል፣ ደክመናል። በቀን 3 አራት ስብሰባ እያደረግን ሳምበላ እየመሸብን ለሰላም ነበር የምንታገለው። አይቻልም፣ በዚህ መልኩ አይሆንም ከተባለ እንግዲህ ኒቃብ ይወልቃል፣ ሌላም ልብስ ነጠላም ይወልቃል። አሁን እንግዲህ ኒቃብ ይወልቃል የሚለው ነገር ለማምጣት ነው ነጠላ የተለበሰው። ኒቃብ እንዲወልቅ ነው አረንጓዴ ቢጫ ቀይ የተለበሰው። ኒቃብ ካልወለቀ እኛም አናወልቅም ነው። አሁን መንግስት በመሀል ሁለቱም አስወልቃለሁ ብሎ ነው የመጣው። ስለዚህ ከዛ በፊት ተማሪ 2012፣ 2013፣ 2014 አጋማሽ ድረስ በኒቃብ ሲማሩ ነጠላ አልነበረም፣ ባንዲራ አልነበረም። አሁን በአዲስ ኒቃብ ለማስወለቅ የመጣ ነገር። ስለዚህ እንደዛ ከሆነ እንግዳውስ እኛ ባለፈም እንደነገርናቸው ኒቃብ በጉልበት የሚለበስም አይደለም፣ በጉልበት የሚወልቅም አይደለም። አይ ካሁን በኋላ እኔ ኒቃቡን ይቅርብኝ ትምህርቴ ይሻለኛል ያለች ተማሪ መብቷ ነው። አይ ትምህርቱ ይቅርብኝ እንጂ እምነቴ አልተውም የምትለዋን መብቷ ነው። እኛ እጃችን አውጥተናል ብለን ሽምግልናውን በዚህ መልኩ ተበተነ። ከዛ በኋላ በተኑን። ከበተኑን በኋላ ረብሻው ጉንችሬ ላይ የተነሳው ሮብ ቀን ነው።
እንግዲህ ይሄ ከመበተናቸው በፊት ምን አደረጉ? ቀድሞ ሮብ ቀን ተማሪ ጋር ረብሻ እንዲነሳ ተደረገ። መጀመሪያ ተማሪዎቹ ጋር ረብሻ ሲነሳ እኛ ወዲያውኑ ተጠርተን መጣን። የባለፈ 30 ሽማግሌዎች ከክርስቲያንም ከሙስሊም መጣንና ምንድን ነው? አይ ለጸሎት እንወጣለን እንዳታስተምር ብለው blackboard ላይ ያለውን አጥፍተው እነሱ ወጡ። ከዛ ሙስሊም ተማሪም አይ እንግዳውስ እኛም ኳስ እንጫወታለን እረፍት እንወስዳለን ብለው ከግቢ ወጡ። ስለዚህ ሊጣሉ ይችላሉ ብለው ጠሩ። ከዛ ወዲያውኑ እንደገባን ሙስሊሞች ሙስሊም ልጆቻችንን ይዘን ወደ መስጂድ እንሂድ ከክርስቲያኖች ጋር፣ ምክንያቱም መቀራረብ ስላለ በደንብ እንናገራለን። እናንተም ልጆቻችሁ ይዛችሁ ወደ ቤተ እምነት ውሰዱ፣ ምከሩ፣ እኛም መክረን እንመለስ ብለን ከ1700 ተማሪ እንግዲህ 83% ሙስሊም ተማሪ ነው ብያለሁ። ወደ 1200 የሚጠጋው ሙስሊም፣ ያ ሁሉ ተማሪ ይዘን ወደ መስጂድ ሄድን። እኛ ይዘን ወደ መስጂድ ሄድን። እነሱም ተማሪዎቻቸው ይዘው ወደ ቤተ እምነታቸው ሄዱ። ስንት ሰዓት? ጠዋት 4 ሰዓት አካባቢ። ከዛ መስጊድ ሄደን እኛም ልጆቹን ከኡስታዝ ጋር ቆዩን ትንሽ ሰዓት፣ እስኪ ጥፋት እየፈጸመ ያለው ማን እንደሆነ ከመምህር መረጃ መውሰድ አለብን። ስለዚህ እዚሁ ቆዩ ብለናቸው መስጊድ አቆይተናቸው እኛ ወደ ትምህርት ቤት ተመለስን። እነሱም ቤተ እምነት ጋር ወስደው ልጆቻቸው ከሚያቆዩት ጋር አቆይተው ወደ ትምህርት ቤት መጡ ሮብ ዕለት። ከዛ በኋላ መምህራኖች ሰበሰብን። ማን ነው አሁን ትምህርት ልታስተምሩ የሚከለክላችሁ? የትኛው ተማሪ ነው? እስኪ ንገሩን። ሙስሊም ነው? ክርስቲያን ነው? ፕሮቴስታንት ነው? ካቶሊክ ነው? ማን ነው? በቃ ንገሩን። የሁሉም እምነት ተወካይ ስላለ ንገሩን። በቃ ልጆቻችን እንውሰድ ብለን ተነጋገር። ስንነጋገር አንድ አሰፋ የሚባል የእንግሊዝኛ መምህር አለ፣ ጎበዝ መምህር፣ የቤተ ክርስቲያን ሰው ነው። ከዛ እሱ በቃ ሙሉ ስሜቱን መቆጣጠር አልቻለም። በቃ ብድግ አለና እኔ እውነቱን ለመናገር ሙስሊሞችን ሳላደንቅ አላልፍም አለ። ዋና የቤተ ክርስቲያን ሰው ነው። ሙስሊሞች ሳላደንቃቸው አላልፍም። ልጆቻቸው እንዴት shape እንዳደረጉ፣ እንዴት እንደተቆጣጠሩ፣ ልጆች እንዴት ስርዓት እንዳስተማሩ እኔ አደንቃለሁ። ምክንያቱም ይህ ሽምግልና ከተጀመረ ጀምሮ ከሙስሊም ተማሪ አንድ የሚረብሽ የለም። በአግባቡ ትምህርታቸውን ይከታተላሉ። መምህር የሚላቸውን ያዳምጣሉ። ያልገባቸው ነገር ይጠይቃሉ። መምህራቸውን tutorial ይጠይቃሉ። Teacher ብዙ ጊዜ አምልጦናል፣ ስለዚህ የሆነ ሰዓት እንኳን ስጠን እያሉ ይጠይቃሉ። ያስደስታሉ፣ ደስ ይላሉ። ስለዚህ ሙስሊሞች ወይም መስጂድ ስራው እንደሰራ በተማሪው ያስታውቃል። እኛ ቤተክርስቲያን ግን ስራ እንዳልሰራን በልጆቻችን ያስታውቃል ብሎ በግልጽ ቋንቋ የቪዲዮ እንትኗል ተናገረ። ምክንያቱም ስርዓት የሌላቸው ጋጠወጥ፣ class ኣቸውን የማያከብሩ፣ የትምህርት ቤት ልብስ የማይለብሱ፣ ከአንድ class ወደ አንድ class ተደራጅተው ወጥቶ የሚረብሹ፣ መምህር የጻፈው የሚደልቱ፣ ስርዓት የሌለው ተማሪ ሁሉ ያለው እኛ ጋር ነው አለና ሄዶ ቁጭ አለ። ከዛ ሌላም መምህር ተነስቶ በዛው ልክ ተናገረ፣ ሌላም ተናገረ። መጨረሻ ላይ ርዕሰ መምህሩ እስኪ እንደው ይህን ያህል የሚያስቸግሩ ተማሪዎች ዝርዝራቸውን ስጠናል ስንለው፣ አይ አብዛኛው ተማሪ ዝርዝሩ ወረቀት ላይ ያለ ቢሮ ነው ያለው፣ እኛ ግቢ ላይ ነው፣ የሆነ ዛፍ ስር ነው ያለ። ቢሮ ላይ ሙሉዎቹ የሚረብሹት ዝርዝራቸው አለኝ፣ ግን በጣም ወጣ ያሉ በቁም የገደሉኝ የተወሰኑ ተማሪዎች አሉ። እነዚህ ተማሪዎች ደግሞ እንደ ሕግ ፌዴራል መንግስት መጥቶ ቢጠይቀኝ መረጃ አልሰጥም እገሌ ብዬ፣ የክልልም የዞንም ቢጠይቀኝ አልሰጥም። ግን ለዚህ ማህበረሰብ ለዚህ ሽማግሌ ልናገር ነዋል። እገሌ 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 እያለ 10 ተማሪ ይሰጣል። በቃ እነዚህ ናቸው በቃ ትምህርት ቤቱን እንደሌለ የሚያደርጉት፣ የትምህርት ቤቱ ስርዓት ሙሉ ለሙሉ የሚገለብጡት እነዚህ ናቸው። ከሙስሊሞች በኩል ደግሞ እገሌ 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 አራት ተማሪዎች ከተነኩ በኋላ መታገስ የማይችሉ፣ ከተረበሹ በኋላ ታገሱ ስንላቸው እሺ የማይሉ አሉ። እነሱ እንዲታገሱ በጀመራችሁበት መንገድ አሁንም ምከሯቸው። ሌላ ችግር የለባቸውም። የመጀመሪያ ረብሻ የለባቸውም። ከተረበሹ በኋላ ግን ታገሱ ስንላቸው አይችሉም አለ። ይህ መቼም ወጣት ናቸው። ሰው እንግዲህ መጀመሪያ ካልረበሽ አንድ ወጣት ዛሬም ነገም ከነገ ወዲያም ሁሌ ሲረበሽ የሆነ ሊጣላ ሊቃጣው ይችላል። ይሄም ቢሆን እናስተካክላለን ብለን ወሰድን። ከዛ በዚህ መልኩ ከተለያየን በኋላ ወደ ተማሪዎቻችን ተመለስን። ወደ መስጂድ ሄድን እኛም እነሱም ወደ ቤተክርስቲያን 10 ሰዓት እንገናኝ ተባብለን ተለያየን። ከዛ እኛ ግቢ ወደ መስጂድ ከገባን በኋላ ልጆቻችንን አመሰገንን። በቃ አሁን ኮራን በእናንተ፣ ነገም በእናንተ የበለጠ መኩራት ይገባናል። ስለዚህ የእናንተ ስርዓት መያዝ፣ የእናንተ የትምህርት ቤት ህግ ማክበር ለእኛ ትልቅ ግብአት ነው። ስለዚህ በመምህራቸው ተመስክሮላቸዋል። አሁንም ቢሆን ጨምሩበት ብለን ብዙ ከተወያየን በኋላ በመጨረሻ እነዚህ አራት መርሆች በደንብ አድርጋችሁ ያዙልን። አንደኛ ጠዋት ጠዋት የትምህርት ቤቱ ሰዓት አንድ ደቂቃ ሳይሸረፍ ገብታችሁ class ቁጭ በሉ። ሁለተኛ የትምህርት ቤቱ መታወቂያ እንዳይለያችሁ።
ሶስተኛ ዩኒፎርም የሚባል ነገር አንድ ተማሪ ሳይለብስ እንዳይመጣ። አራተኛ መታገስ ጨምሩበት። ድሉ የእናንተ ነው ይሄ ካደረጋችሁ። ከዚህ ውጭ ከሆናችሁ ግን ትወድቃላችሁ፣ አደጋው የከፋ ይሆናል። ይሄ ከያዛችሁ ግን ማንም አያሸንፋችሁም ብለን መከርን። ተማሪዎቹ ሁሉም ተቀበሉን። ግን እንዴት ነው ኡስታዝ፣ ቀጣይ አሁን ነገም በላያችን ላይ መጥቶ ተቀምጦ እንደፈለገ ሲሆን ነገም መምህር የጻፈው እንዳንጽፍ እየደለተ አሁንም እንዴት ነው የምንታገሰው? አሁንም ታገሱ። እስላም የሚያዛችሁ ትዕግስት ብቻ ነው። ከትዕግስት ውጭ ሌላ ምንም መንገድ የላችሁም። ስለዚህ ታገሱ፣ ምንም የሚባል ነገር የለም ብለናቸው፣ ያ ታዛዦች ናቸው ልጆቹ፣ አላህ ይባርካቸው። በጣም ታዛዥ ተማሪዎች ናቸው። እና ዩኒፎርም ከዛ በፊትም ይለብሳሉ። ምናልባት አንዳንድ ይሄ ዩኒፎርም የሚጀመረው ከ9ኛ ክፍል ስለሆነ ከታች እስከ 8 ተምሮ የመጡ አንዳንድ የድሃ ልጆች ለጊዜው ሳይሳካላቸው ሲቀር በተራ ልብሳቸው የሚመጡ ካልሆነ በስተቀር ሌላ አይነት ልብስ የሚለብስ የለም። እና ከአቅም አንጻር የማይለብሱ ልጆች ካሉ ተገጫጭተን 10ም 20ም ብር እያዋጣን እናሰፋላቸዋለን፣ ችግር የለም ብለናቸው በዚህ ልክ ተለያየን። እነሱም ከቤተ ክርስቲያን እኛም ከመስጊድ ተመልሰን 10 ሰዓት ላይ ትምህርት ቤት ግቢ ተገናኘን። ከዛ በኋላ እነሱ አይ እኛ ብዙ ችግር ገጥሞናል፣ ልጆች ሊሰሙን አልቻሉም፣ በጣም ወጣ ያሉ ልጆች በዙብን ብሎ ችግራቸው በጣም ተናገሩ ሰዎቹ። እኛ በዚህ ልክ ጨርሰን መጣን፣ እናንተ ግን ጨርሳችሁ አልመጣችሁም ብለን ስንቆጣ ለምን ትቆጡናላችሁ? እኛና እናንተ እኮ የበፊቱ ሁኔታ ውስጥ አይደለንም፣ መሐላ ውስጥ ያለን ህዝቦች ነን። በቃለ መሐላ በጉራጌ ባህል ውስጥ የገባን ሰዎች ነን። ሳናስተካክል በትክክል ተጨባጭ ነገር ሳንይዝ ውሸት ይዘን መምጣት ነበረብን ወይ አሉ። በፍጹም አይ ልክ ናቸው አልናቸው። ግን አሁንም 12 ሰዓት ላይ ወደ ቤተክርስቲያን ልንመለስ ነው ብለው እኛ ጨርሰናል፣ እነሱ ወደ ቤተክርስቲያን ሊሄዱ ተነጋግረን ስንለያይ ነገ ጠዋት ግን 2 ሰዓት ከመሙላቱ በፊት 30ችንም አንድ ላይ ግቢ እንግባ፣ ትምህርት ቤት ተማሪዎች እንከታተል። ነገ ጠዋት ሐሙስ ደግሞ ጠቅላላ የመንግስት ሰራተኛ በአዳራሽ ቃለ መሐላ የሚፈጽምበት ቀን ነው። ሮቡ ነው ይሄ ሁሉ የምናወራው። ከዛ በዚህ ልክ ተለያይተን ሄድን፣ አደርን። ነገ ጠዋት 2 ሰዓት ሳይሞላ ሁላችንም ግቢ ውስጥ ተገኘን። ከዛ የሙስሊም ተማሪ አልሐምዱሊላህ ሱም አልሐምዱሊላህ በጣም ደስ በሚል መልኩ ትእዛዛቸውን አክብረው 2 ሰዓት ሳይሞላ ሁሉም class class ኡን ገብቶ ሙልት ብሎ ቁጭ ብሏል። 1000 ምናምን ሙስሊም ተማሪ፣ ከእነሱ ተማሪ እስከ 2 ሰዓት አንድ ተማሪ የመጣ የለም። ከዛ በኋላ ከፊሉ ነጠላ ለብሶ ከፊሉ ባንዲራው ለብሶ የፈለገበት ሰዓት ላይ ከፈለገ በርትቶ ባጥር ከፈለገ እዛ ጋር እንትን እየዘለለ እንደፈለገ ሆኖ ይገባል። እያየን ነው ሁላችን። ከገቡ በኋላ ግን 10 15 ተማሪ ዛፍ ስር ታገኛለህ። 10 15 ተማሪ ጽዱ ስር ታገኛለህ። 10 15 ተማሪ በነጠላ በምን እዛ ጋር ተሰብስቦ ከበሮም ይዞ ይመጣል። ብዙ ነገር ነው የምታየው። በጣም ያሳዝናል። እነዚህ ከኛ ጋር የሚለፉ የሚደክሙ ሰዎች ደግሞ አፈሩ፣ ግራ ገባቸው ራሳቸው። ከዛ በኋላ አንዷ ብድግ ብላ መምህር እየተሳደበች ከላይ አድርጋ ነጠላ የለበሰች ልጅ ስትሳደብ መጣች። ከዛ መምህሩ ልደበድብ የሆነ ርዕሰ መምህር ምክትል ርዕሰ መምህር ነው። ቅድም ምን ነበር ያልከኝ እያለች እየተሳደበች ከላይ ስትመጣ ከማን ጋር ነው ምናምን እንላለን እኛ። ከዛ አንተ መቅሱድ ምን ነበር ያልከው? ኧረ ለእኔ ነው መሰለኝ ያዙልኝ፣ ልጅቷን ትንሽ ልጅ ናት ያዙልኛል። ከዛ ሽማግሌ ያዛት፣ ካልመታሁት ቅድም የለበስሽው ምንድን ነው ነበር ያልከኝ? ምንድን የለበስሽው ነው ያልከኝ? ምን አባካ ገባህ ምናምን ብላ ትሳደባለች። ኧረ እኔ አላልኩም እያለ ሰውዬው ወደዛ ይሸሻል። መምህር እንግዲህ ያው ምንድነው የተማመነ እንደፈለገ ይሆናል የሚባል አይነት ነገር ነው።
ዳግመኛ ትምህርት ተጀመረ። የተቋረጠበት ምክንያት ምንድን ነው አሁን? እና ከዛ ባሻገር አሁን ላይ ያለው ነባራዊ ሁኔታ ምንድን ነው?
የተቋረጠው እንግዲህ ቅድም ባልኩ መሰረት ነው የተቋረጠው። ከዛ ወደ መንግስት ሰራተኛው ጋር ተገባ። ሐሙስ የተፈጠረው ክስተት ግዴታ መናገር ስላለብኝ እኛ ወደ civil servant ኦቹ ጋር አዳራሽ ገባን። ትምህርት ቤቱ ላይ የሙስሊም ተማሪ ትምህርት ቤት ውስጥ ነው ያለው፣ የእነሱ ግቢ ውስጥ ነው ያሉት። በቃ ረብሻው ጀመሩት፣ ድብደባ ተጀመረ። ቀጥታ ሙስሊም ተማሪ መምታት ተጀመረ። ከተጀመረ በኋላ መሳሪያ ላይ በላይ ተተኮሰ። በጣም ተረበሸ ከተማው። ይሄ civil servant ኡ በሙሉ የተሰበሰበው በሙሉ ከአዳራሽ ጉዳዩም ሳይፈጽም እንዳለ ጥሎ ወጣ። ከዛ በኋላ እንግዲህ የነበረውን ሽምግልና መንግስትን ያስቀጥላለሁ ካለ በኋላ እኛም ጥለን ወጣን። ሽምግልናው ተቋረጠ። በዚህ ሂደት ላይ ያለ ነው እንግዲህ ሙስሊሞችን ማሰር፣ ሙስሊሞችን ማባረር፣ ሙስሊሞችን ማሳደድ፣ የሙስሊም ድርጅቶች መዝጋት፣ የተለያዩ ችግሮችን ከዛ በኋላ መጡ። ምንም ነገር በዕለቱ ያልነበሩ ሰዎች እየታሰሩ ነው ያሉት ሙስሊም በመሆናቸው ብቻ።
አሁን ላይ በጉንችሬ የሚኖሩ ትልልቅ አባቶች እና የ16 ዓመት ልጅ ጨምሮ የታሰሩ ሰዎች አሉና እስኪ ስለሱ እናውራ።
አሁን እንግዲህ ይህ ክስተት ከተከሰተ በኋላ ነው እንግዲህ ጉንችሬ ላይ ምንም ነገር በዕለቱ ያልነበረ ሁኔታው ምንም ያላየ በአይኑ የ75፣ የ85፣ የ80 ዓመት አዛውንት ጥቁር ፀጉር የሌላቸው ሽማግሌዎች አሁንም እስር ቤት ነው ያሉት ሙስሊም በመሆናቸው ብቻ። አሁን እቺ የታሰረች ኢክራም የምትባል እገዜ ትምህርት ቤት ምዝገባ ስትለምን ያለች ልጅ 2 ዓመት ተቀጥታለች በኒቃቧ ምክንያት። ሁለቱም ዓመት ላይ ኒቃብ በመልበሷ ብቻ ልትማር ተከለከለች። ሁለቱም ዓመት ላይ አይ ትምህርት ከማጣ ብላ ኒቃቧን አላወለቀችም፣ ቤቷ ገብታ ቁጭ አለች። 2013ም 2014ም። አሁንም የጉንችሬው ሽምግልና ተጀመረ፣ እየተስተካከለ ነው፣ መማር ተጀመረ የሚል ወሬ ስትሰማ እንደዛ ከሆነ እኔም መዝግቡኝ ብላ መጣች። አሁንም ተከለከለች። ከዛ ይሄ ረብሻ ከወጣ በኋላ ሙስሊሞች ማጎር፣ ማሰር፣ ማባረር ሲጀመር እሷ ካናስ የሚባል ቦታ ድረስ ፖሊስ ሄዶ አምጥቶ እስር ቤት ጨመራት። ሲያስሯቸው ሲጀመር ጉንችሬ 24 ሰዓት ነው የሚታሰሩት። ጉንችሬ ውስጥ የሚሆን እስር ቤት የለምና ነው? ጉንችሬ ላይ ህግ የለምና ነው? ወይስ በየትኛው ከባድ ወንጀል ነው እነዚህ ሰዎች ወደ ዞን የሚወሰዱት? ልጅቷ ለምን ታሰረች ብለን ጠየቅን። እሷ ባትለብስ ኖሮ ይሄ ሁሉ አይመጣም ነበር። ኒቃብ ለምን ለበሰች? የገዚ አካባቢ ረብሻ በሙሉ ኃላፊነት የምትወስደው እሷ ነች ተባለ። ምን ሙስሊም መሆኗ ኒቃብ መልበሷ አሳሰራት። በጣም የሚያሳዝን ነው። አሁንም ድረስ እስር ቤት ላይ እሷ ከፍተኛ ችግር ላይ ነው ያለችው። ለነገ ኒቃብ የለበሰች ሴት እንድታወልቅ አርአያ እንድትሆን ስቃይ ላይ አንዱ ፖሊስ ልብስ አውልቀሽ ካላየሁሽ ስላት ግደለኝና ያየኝ ነው ያለችው። ካልሆነ በህይወት ያለው አታየኝም አለችው። እኔ አንተ ልታየኝ አይበቃልኝም አለችው። ስለዚህ ኒቃብ የለበሱ ሴቶች እንዲሸማቀቁ፣ ወደፊት ደግሞ ኒቃብ ለመልበስ ያሰበች ሴት ደግሞ እንዳታስብ ለማድረግ እሷ መቀጣጫ እየተደረገች ነው ያለችው። በጣም የሚያሳዝን፣ በጣም የሚያሳዝን። ስለዚህ በእነሞር ወረዳ በጉንችሬ ከተማ አካባቢ ከፍተኛ ወንጀለኞች ሙስሊሞች ናቸው። ወንጀላቸው ላኢላሃ ኢላ ማለታቸው ብቻ ነው። ምንም ሌላ ወንጀል የለባቸውም። አልሰረቁም፣ አልዘረፉም፣ ሰው አልገደሉም፣ ሰው አልመቱም። ሙስሊም መሆናቸው ግን ወንጀለኛ አስደርጓቸው እየታሰሩ እየተሰደዱ ከንግድ ዓለም ውጭ እየተደረጉ ነው ያሉት። ስለዚህ በጉንችሬ አካባቢ የታሰረ ሰው በሙሉ ጉዳዩ ከባድ ከሆነ ወደ ዞን ከተወሰደ ዞን ከፍተኛ ፍርድ ቤት ነው ጉዳዩ ሊያየው የሚገባው። እያየው ያለው ግን አሁንም የዞን ከተማ ፍርድ ቤት እንጂ ከፍተኛ ፍርድ ቤት አይደለም። ለዛ ከተማው ላይ ፍርድ ቤት አልነበረም ወይ? ለምንድን ነው የሚለው እስኪ ምናልባት ሌሎች ወንድሞች ይብራራ ይሆናል ከኋላ። ስለዚህ የጉንችሬና የእነሞር አካባቢ ሙስሊም ወንጀለኛ ነው ተብለዋል። ወንጀሉ ግን ሙስሊም መሆኑ ነው። ሌላ ነገር ምንም ነገር አይደለም።
ምናልባት እንደው ይሄ ሁሉ ሲሆን የወረዳው የአካባቢው እስልምና ጉዳዮች የክልሉ እስከ ፌዴራል ምናልባት እስከ ምን ደረጃ ሄዳችሁ ነበር? ምላሻቸውስ ምንድን ነው? ምናልባት ተጋግዛችሁ ልታብራሩ ትችላላችሁ።
እንግዲህ በጉዳዩ ከመጀመሪያም ጀምሮ ትምህርት ቤት ከመዘጋቱም በፊት ጀምሮ ተኪዶ ነበር። ብዙ ዞንም ድረስ ክልልም ድረስ ተኪዶ ነበር። ተጨባጭ ነገር አልመጣም። ዛሬ የሙስሊም ተወካይ ተብሎ የተቀመጡ መጅሊሶች ለሙስሊሙ ማገዝ መቻል ነበረባቸው። ማገዝ ስልህ የማይገባው ነገር እንዲያገኝ ማድረግ ሳይሆን የሚገባውን ነገር ሲከለከል ለምን ማለት መቻል አለባቸው። ተቋም ነውና። ነገር ግን እያደረጉልን አይደለም። እነሱም መንግስት የሚለውን ከማለት ውጭ የተለየ ነገር ከነሱ አላገኘንም። እንደ ዞን የፌዴራሉ ባላቅም የፌዴራሉ እውቀቱ የለኝም፣ አልደረስኩም። የክልሉም በዛው ልክ እስከ ዞን ያለው ግን በደንብ አውቃለሁ። እስከ ዞን ያለው ጉንችሬ ድረስ መጥቶ አወያይቶ ተነጋግሮ ይሄማ በፍጹም ሊሆን አይችልም ይስተካከላል ብሎ ተስፋ ሰጥቶን ሄዶ ከዛ በኋላ ምንም አይነት ምላሽ ሳይሰጠን ቆይቶ የለቀቀው ደብዳቤ አይቼዋለሁ። በጣም የሚያሳዝን፣ በጣም የሚያሳዝን። ምንድን ነው የሚለው? ለጉራጌ ዞን አስተዳደር ነው የጻፈው። ለጉራጌ ዞን አስተዳደር የሚጽፈው መጅሊሱ ነው። በእነሞርና ኤነር ወረዳ በእኖር ወረዳ በጉንችሬ ከተማ አስተዳደር high school ላይ ከሙስሊም ሴት አለባበስ ጋር ተያይዞ በተፈጠረ ችግር ኒቃብ ካለበስኩ ወይም የተሟላ እስላማዊ ልብስ ካለበስኩ በምትል በሴት ልጅ አለባበስ ምክንያት የከተማው ብሎም የወረዳው የአካባቢው ማህበረሰብ የነበረውን ማህበራዊ ኑሮ መቃወሱ፣ የነበረው መስተጋብር ሁሉ እንደፈረሰ፣ በሰው መካከል የነበረው ፍቅር እንደተበላሸ፣ ለዚህ ሁሉ መንስኤ እስላማዊ ሙሉ ልብስ መሆኑ ይገልጻል ደብዳቤው አለኝ ቴሌግራም ላይ። ስለዚህ አሁን ዘላቂ መፍትሄ ለማምጣት ያለው አማራጭ ብለው ያስቀምጠው የኒቃብ ጉዳይ ለፈትዋ ዑለማ የሚተው ሆኖ ቴሌግራም ላይ ያለውን የደብዳቤው መንፈስ ነው የሚተው ሆኖ ኒቃቡ የለበሱትን እንግዲህ ሳይማሩ ቀርተው ያለ ኒቃብ እንዲማሩ የሚገልጽ ነገር ነው የጻፈው። በጣም የሚያሳዝን እኛ ጋር ጉንችሬ ብቻ የሌላ እምነት ተከታይ ስላልወደደ ብቻ ስላልፈቀደ ብቻ የሙስሊሙ ኒቃብ ሲወልቅ እባካችሁ ምንድን ነው የምትለው?
መልካም፣ እንግዲህ አሁን ላይ በጉንችሬ ከዚህ በፊት እንግዲህ በእነሞር ወረዳ አጠቃላይ ያሉ high school ኦች ላይ ነበር ትምህርት የተቋረጠውና አሁን ላይ ደግሞ ጋርባዶና ሌላ አንድ ትምህርት ቤት ትምህርት ተጀምሮ ነገር ግን ጉንችሬ ብቻ ነው የተቋረጠው። ጉንችሬም እንግዲህ በከፊል ማለትም ሙስሊም ተማሪዎች ብቻ ትምህርት አቁመዋል፣ ሌሎቹ እየተማሩ ይገኛሉና እንደው በምን ሁኔታ ላይ ነው አሁን ያለው የጉንችሬ ተማሪዎች ሁኔታ? የታሰሩት ታስረዋል፣ እንግዲህ ያልታሰሩትስ እንዴት ነው? አሁን 12ኛ ክፍል ፈተና እንግዲህ ዘንድሮ የሚሰጠው ግንቦት ላይ ነው እና ከዚህ ቀደም እኛ ፕሮግራም ስንሰራ ከ400 በላይ ተማሪዎች 12ኛ ክፍል እንደሚፈተኑ የጉንችሬ ውስጥ ሰምተናል እና እነሱስ በምን ሁኔታ ላይ ሆነው ነው አሁን የሚገኙት?
አዎ፣ እሱ እንዴት ነው፣ ጉንችሬ በዚህ በሃይማኖታዊ ጉዳይ ብቻም ሳይሆን እንደ ክልል፣ እንደ ደቡብ ክልል አንድ መመሪያ ሲወጣ መጀመሪያ በጉንችሬ check ይደረግ ነው የሚባለው። ድሮ ማንኛውም ነገር መጀመሪያ unique መሆኑን እንፈልጋለን ብለውናል ከዚህ በፊት። እኛ መጀመሪያ unique በቃ ከኛ ተጀምሮ ማሳየት አለብን ነው የሚሉት። አሁን ጉንችሬ አካባቢ ወይም እኖር ወረዳ ላይ መምህራን 70% አማራዎች ናቸው። የጉራጌ ልጅ አብዛኛው ችግሩ የመጣው አሁን ከዚህ አንጻር ነው። አብዛኛው የጉራጌ ልጅ ይማር ይማርና ወደ ንግድ ዓለም ይወጣል። አሁን ከአማራ ሀገር የመጡ መምህራኖች ናቸው አብዛኛዎቹ ማህበረ ቅዱሳን ውስጥ ያሉት። አሁን እነሱ ናቸው አብዛኛው መምህራኖች በእነሱ የተሸፈነ ነው፣ በወረዳው ጠቅላላ ማለት ነው። ስለዚህ በጉንችሬ አካባቢ መጀመሪያ አንድ ነገር ላይ መሰረት ከጣልን ሌላው ቀላል ነው የሚል ነገር ነው የተወሰደው። አሁን ትልቁ እኛ እንደውም ምንድን ነው ያሉት፣ አንዱ የአፄው የአባታችን ታሪክ እንደግመዋለን ጉንችሬ ላይ ብለውናል። ጉንችሬ ሙስሊሞች ላይ የአፄው ታሪክ ይደገማል እስከ ማለት ድረስ። ስለዚህ ጉንችሬ ላይ ከተጀመረ በዙሪያ ያሉት ቀላል ነው ብሎ ነው የሚወስዱት። በቃ አሁን ተርሆኛ ያልከው፣ ጋርባዶ ያልከው ልክ እንደ ጉንችሬም ተመሳሳይ ችግር ገጥሟቸው ነበር። ልክ መንግስት መጀመሪያ አካባቢ የለበሱት እንደለበሱ ብሎ ጀምሩ ያለ ጊዜ የተርሆኛ አካባቢ ልጅ ጠቅላላ ዛሬ ጀምሩ ተባለ፣ ነገ ገባ ትምህርት ቤት።
መልካም። ምናልባት በአካባቢ ያለውን የወጣቶች እንቅስቃሴና አሁን ላይ እንግዲህ በርካታ ወጣቶች ታስረዋል። ስለሱ ምናልባት የምትለን ነገር፣ ከዛ በተጨማሪ የእናንተ ጥረት ምን ይመስል ነበረ ይህንን ነገር ለማስተካከል እና የሄዳችሁበት ርቀትስ?
ማለት እኔ ከሀምዛ በአንድ በኩል ለየት ያለ ሀሳብ አለኝ። እውነት ይሄ ነገር የኒቃብ ግጭት ነው ወይ ብለህ ለማለት የማያስደፍር ሁኔታዎች አሉ። ምክንያቱም ኒቃብ መቼ ነው መልበስ የጀመሩት? ለምንስ አጀንዳ ሆኖ አሁን ተነሳ ስትል ራስህ ላይ ጥያቄ የሚፈጥርብህ ነገር አለ። እኔ አሁን የኒቃብ ጥያቄ ነው ብዬ አይደለም። በዙሪያው ከመጀመሪያ ጀምሮ የተነሱት ነገራቶች ስታይ የሙስሊሙን የበታችነትን ለማስፈን ነው። በእያንዳንዱ part ላይ ለአብነት ማንሳት እችላለሁ። መጀመሪያ አካባቢ ጉንችሬ ያለው የአመራር እና የአጠቃላይ ሁኔታው majority አመራርን ቦታ አንዳንድ ቦታ ያሉ ሰዎች ሙስሊሞች ነበሩ። ሙስሊሞች በነበሩበት time ሰንሰለት ተፈጥሮ እነዛን አመራር የመጀመሪያ አማራጭ አመራርን ማንሳት የሚል እቅድ ነው የያዙት። ይህም ያደረጉት ደግሞ አሁን ላይ ግጭቱ ሲፈጠር የነበረው ዞን ላይ በሙያተኝነት የሚሰራ አመራር ነበር። ይህን ተልእኮ ያው የተወለደው እዛው እነሞር አካባቢ ጉንችሬ አካባቢ ነው። እዛ አካባቢ ያሉ ሰዎች በጎሳ መሪዎች አማካኝነት የተለያዩ ተልእኮች ማህበረሰቡን ከአመራር ጋር የሚያጋጩ አጀንዳ እየሰጡ፣ ከመንገድ ከተለያየ ነገር ጋር አጀንዳ እየሰጡ ያንን አመራር ማስወጣት ነው መጀመሪያ የተያያዙት። ያንን ማድረግ ቻሉ። በወቅቱ ያው ሙስሊሙም ማህበረሰብ ያን ያህል ንቁ ተሳትፎ የለውም በአመራር በእንትኑ normally ነው የሚሄደው። እንደዚህ አይነቶች ክትትል ነገር አያደርግም። እነዚህም ራሱ እኛ ከቆየን በኋላ ለካ የፈለጉበት ይሄን ነው ወይ የሚለው ነገር ለማምጣት የቻልንበት ያንን ካየን በኋላ ነው። ያንን ካደረገ በኋላ ቀጥታ የዞን ሙያተኛው ራሱ የወረዳ አስተዳደር ሆኖ መጣ። ግጭት እንዲፈጠር ያደረገው ሰዎች በዛ ልክ እንዲተራመሱ ያደረገው ሰዎች ያለው ሰውዬ ወደ ከተማ የእኖር ወረዳ አስተዳደር ሆኖ መጣ። የእኖር ወረዳ አስተዳደር ከሆነ በኋላ የመጀመሪያ ስራው የሰራው ሙስሊሞችን ከስልጣን ቦታ ማባረር ማንሳት ነበር። ምክንያቱም እያንዳንዱ ተልእኮ የማህበረ ቅዱሳን እንደ ኢትዮጵያም ብትወስድ ትልቁ የማህበረ ቅዱሳን ደጋፊ የጉራጌ ባለሀብቶችና የጉራጌ እንትኖች ናቸው።
አንቀሳቃሽም ስለሆነ ሌላው ከአማራ ክልል ከአዲስ አበባ ሶስተኛ መቀመጫቸው ጉራጌ አካባቢ ነው። ያንን ለማስተካከል ያንን ደግሞ የበላይነት ለማምጣት እንደ እኖር አካባቢ አብዛኛው ወርልድ ቪዥን ባጠናው ጥናት የህዝብ ብዛት፣ ወርልድ ቪዥን ማለት የፕሮቴስታንት ድርጅት ነው። 75% የሚሆነው ሙስሊም መሆኑን ያረጋግጣል። ይሄ በሌላ የተጠና ጥናት በሙስሊሞች ሳይሆን። ያን ካደረገ በኋላ ሙስሊሞች በቁጥር ቢበልጡም ኋላ ላይ የበላይነት እንዳያንጸባርቁ የበታችነት እንዲሰማቸው strategic መንደፍ ነው። ለዚህም ደግሞ ለስትራቴጂ እንዲያመቻቸው አመራሮችን ገሸሽ ማድረግ ፈለጉ። ወዲያው እንደገባ ያደረገው የራሱ እምነት ተከታዮችና በራሱ ጎሳ ስር ያሉ ሰዎች ወደ ስልጣን ማምጣት ነው። ይህ አደረገ። ያንም ቢሆን ሙስሊሙ ምንም አልባነንም፣ ማለት ሌላ ነገር ይፈጠርብኛል የሚልም sense የለውም። አብዛኛው ሰው በንግዱ ዓለም የተሰማራ ነው። የተወሰነው ደግሞ መንግስት ስራ ላይ ያለ፣ normally አመራር ሆኖ የተለያየ ነገሮችን የሚያስብ ማህበረሰብ አይደለም። ያን ካደረገ በኋላ የቀጣይ ስራው ምናደረገ? የትምህርት ቤት normally የህዝብ ትምህርት ቤቶችን ወደ ቤተ ክርስቲያን የመቀየር በሱ time ነው። በ3 ዓመት ወቅት መስጊዶች ገጠር አካባቢ ምንም እንዳይገነባ፣ ሸፋማ አካባቢ መስጊድ እንዲሰራ ከልክሎ ሰዎችን አስረዋል። ቆጭራ አካባቢ መስጊድ የሚሰሩ ሰዎች እንደዚሁ በረመዳን ከ2 ወር በላይ አስረዋል። ጉስባጃ አካባቢ እንደዚሁ የመስጊድ ቦታ ወደ ወል መሬት የቀየረበት ሁኔታ ነው ያለው። ከዛም ባሻገር ደግሞ በርካታ ቤተክርስቲያኖች በወል መሬት እንዲሰጡ አደረገ። ይህ ለዚህ እንዲያመቸው ቀድሞ የታቀደው ነገር ስላለ ይህን እያሰማራ ሄደ። ያን ካሰማራ በኋላ ከስር ራሱ እንዳይመጡ አመራሮች የመሰረታዊ ድርጅት አመራር የሚባል አለ። ወደ አመራር ለመድረስ ከስር እዛ ቦታ ላይ የሚይዙ ሰዎችን ዝቅተኛ አፈጻጸም እየሰጠ ከዛ ራሱ እንዳይበቁ እያደረገ ይህን ካሸጋገረ በኋላ እነዚህን አይነት ነገሮችን ፈጸመ። የህፃናት ትምህርት ቤት ጭምር በመስቀል ደመራ የማቆም ስራ አስተሰርቶ ከመንግስት አካላት ጋር ተነጋግሮ ያን ነገር እንዲፈታ የተደረገበት ሁኔታ አለ። ዞሮ ዞሮ አጠቃላይ ኒቃብን ሳይሆን ኒቃብ አብዛኞቹ ጉዳዮችም አይደለም። አንደኛው በቀጥታ ከጉዳዩ ከተነከሰተ በኋላ በሽምግልና ከወረዱ ሰዎች ሽምግልና ከተቀመጡ በኋላ እኛ እኮ የፈራ ነው ኒቃብ አይደለም ካፊሩ ነው የሚለው ለሽምግልና፣ ነገ ከነገ ወዲያ እኛ ሁሉም ነገሩ እኛ ካልያዝነው ስለሚሉ ዛሬ ላይ በዚህ ካልገታናቸው ነገ እላችን ላይ ነው የሚወጡት። በቃ አመራሩ እኛ ካልያዝነው ይላሉ፣ 70% ነው 80% ነን ይላሉ የሚል ቃል በቃል አስቀምጦታል። ከዛ ያን እንዳልኩህ ያን አስተዳደር ከመጣ በኋላ የመቃብር ቦታዎችን እንደዚሁ የመውሰድ፣ ግጭት እንዲፈጠሩ የማድረግ፣ መስጊዶች ካርታ አልባ የማድረግ፣ እንደዚሁም ደግሞ ገጠር ላይ በአብዛኛው በትናንሽ ከተማዎች ላይ ትናንሽ መስጊዶች ይኖራሉ። ሙሉ ካርታ አልባ ያደረገበት ሁኔታ ነው ያለው። እንደውም ትልቅ መስጊድ የሚባሉት ካሉ አራት ማዕዘን አድርጎ በራሳቸው በተቀመጡበት እንዲቀመጡ ያደረገበት ሁኔታ ነው። ጉንችሬ ላይ አብዛኛው መስጊዶች ጭምር ካርታ አልባ ያደረገበት ሁኔታ ነው። ይህ ሰንሰለቱን የፈለገበት በቃ ሙስሊሞች የበላይነት እንዳያገኙ በስልጣን እንደዚሁም በኃይል የመጠቀም ነው። ከዛ በኋላ ነው ይህን ካደረገ በኋላ እያንዳንዱ ነገር የመወሰን ስልጣን ስላለው በዙሪያው የራሱ አመራሮች ስላደረገ ቀጣይ አጀንዳቸው ብለው የመጡት የኒቃብ ጉዳይ ነው። ኒቃብ ጉዳይ ያው አብዛኛው ሙስሊሙ ማህበረሰብ ይሄ ትኩረት አይሰጠውም በሚል እሳቤ ወደ ኒቃቡ የመጣበት ከዛን angle ነው። ኒቃብ የፈለገበት እሱን ሲነካል ከዛ በኋላ ሙስሊሙን በልዩ ኃይልም በፖሊስም በኃይልም እያስመታው የበታች አረጋለሁ የሚል ነበር የጀመረው። ይህ ለማድረግ ደግሞ መነሻ ያደረገው የራሱ አመራሮችን መጀመሪያ መድረክ ላይ በውይይት ባስቀመጠበት time ላይ ቀጣይ ይሄ ከአለባበስ የምንሄድባቸው ርቀቶች አሉ። አንዳንድ የአረብ ሀገር ባህል አይነት ልብስ የሚለብሱ፣ አንዳንዶች ደግሞ እምነታችን ነው ያዘዘን የሚሉ ወይም እምነታቸው የስራቸውን ይመርጣሉ። ቀጣይ የምንሄድበት አጀንዳ ነው ብሎ አሰመረ። ከዛ ቀጣይ ሳምንትም ሌላ የጸጥታ ፎረም ስብሰባ ላይ ተርሆኛ አካባቢ የሚፈነዳ ነገር አለ በማለት የገለጸበትና በሶስተኛ ቀን ተርሆኛ አካባቢ ያው እንዳልኩም አመራር በዙሪያዎቹን አሰማርቷል። እነሱን በማዘዝ ተርሆኛ አካባቢ እንዲረበሽ ያደረገበት ሁኔታ ነው ያለው። ተርሆኛ አካባቢ ተረበሸ። ከዛም ወደ ደንበር ወደ ጋርባዶ ተዛመተ። ከዛ ከተዛመተ በኋላ ይህን ነገር አስተካክል ሲባል ከተማው ነው ማስተካከል ያለበት፣ እኔ ጋር ችግር የለብኝም፣ እሱ ጋር እየፈቀደ ያስተማረ እየሄደበት ሁኔታ ነው ያለው የሚል ነገር አስቀመጠ። የከተማ ሲጠይቅ ዘላቂ መፍትሄ የሚያመጣው ዘላቂ ሰላም የሚያመጣውን አድርገን ሄደናል የሚል ግጭት ፈጠረ የሚል ምላሽ ሰጠ። ከዛ በኋላ ይህ ሰውዬ መጀመሪያ ከተማው ላይ መቆስቆስ ነው የፈለገው። ከተማው ላይ ለመቆስቆስ መጀመሪያ አካባቢ በጎሳ ወደ ስልጣን ያመጣቸው ሰዎች አሉ። ሁለተኛ ደግሞ ጽንፍ የረገጡ የወተመና ስልጠና ቦርድ የሚባሉ አሉ። የእሱ የጎሳ አባላቶች ናቸው። ሌሎቹ ደግሞ ቤተክርስቲያን ላይ የሚግባባቸው ሰዎች ናቸው። አብዛኛው ሰው ይሄ ኬት ወዴት የሚለው ነገር አይረዳም። አሁን እነዚህ ሰዎች ቀጥታ ከምክትል ሁለት ርዕሰ መምህራን አሉ፣ ከእነሱ ጋር በመሆን እዚህ አካባቢ ይህን ለማስወለቅ ይህን ነጠላ ልበሱ የሚል ትዕዛዝ ቤተክርስቲያን ላይ የሚያወያዩት እነሱ ናቸው። ትምህርት ቤትም ላይ የሚያወያዩት እነሱ ናቸው። ይህ ካቀናጀ በኋላ ወተሞና ስልጠና ቦርድ አይቻልም የሚል ነገር ይጽፋሉ። ከዛ በኋላ ደግሞ ማህበረሰቡ ነው ሲል እነዚህ ነጠላ ለብሰው እንዲገቡ ያደረጉበት ሁኔታ ነው ያለው። ከዛ ነጠላ ከለበሱ በኋላ ሙስሊሙ ማህበረሰብ ምንም አላለም፣ ዝም አላቸው። በሁለተኛ ቀን ቅዳሴ የሚል ነገር ጀመሩ። ቄስ ከውጭ ከማስገባት ብዛት ለመሆን ከ elementary ጭምር ለማምጣት ሞክረው ያን አደረጉ። ያንንም ታለፉ። በሶስተኛ ቀን ሶስተኛ step ላይ ሙስሊሞች ካልወጡ እኛ አንፈተንም፣ ከሙስሊሞች ጋር ቁጭ ብለን አንፈተንም። ይህ በሶስተኛ step ወደ ዞን ተኪዶ ነበር። የዞን አመራሮች መጥተው ይህ ፈተና ላይ ሁሉም የለበሰውን ይልበስና ይፈተን፣ ቀጣይ የተሻለ ነገር ይመጣል በሚባልበት time ያው አመራሩ no በቃ አይሆንም የሚል ነገር አሁን ከአመራር ከሰጣቸው በኋላ እነሱ ካልወጡ ሙስሊሞች ካልወጡ በቃ አንማርም የሚል ነገር ወሰዱ። ይህ በሽማግሌም ተሞክሮ ነው። በሽምግልና ያልተሳካበት ምክንያት የነገሩ ጠንሳሾች ከሽምግልናው ስርዓት ላይ የነበሩ ሰዎች ናቸው። አሁን መጀመሪያ ወደ ሹመት ያመጣቸው ሰዎች የእሱ እንትኖች ናቸው። ቤተክርስቲያኑ ላይ አካባቢ የሚሰሩት እነሱ ናቸው። ትምህርት ቤትም አካባቢ የሚሰሩት እነሱ ናቸው። ከዛ ይህን ያቀጣጠለው ሰውዬ መልሰህ ወደ እሱ አታመጣው፣ ምክንያቱም ሊፈታ ስለማይችል በአካባቢያችን አንድ ችግር ሲፈጠር ወዲያው የመፈታት እድል አለው፣ የተለያዩ ባህልም ስላለው ማለት ያን እንዲወሳሰብ አደረገ እንጂ መነሻቸው የኒቃብ ሳይሆን የሙስሊሙ የበታችነት እንዲኖር በአጠቃላይ። ከዛ ያን ትግል ከተጀመረ በኋላ ከቀጣይ 2005 እንደሚሆን እናያለን አሉ። ሙስሊሞች ባገለለ ሁኔታ ተጀመረ። ነገር ግን ዘላቂ መፍትሄም አላመጣም። በተደጋጋሚ ከዞን ከ3 ጊዜ በላይ ተኪደዋል። ዞን ጠቅላላ አመራሮች፣ ዞን ትምህርት መምሪያ፣ ዞን ጸጥታ፣ ዞን አስተዳደር ድርጅት ከ3 ጊዜ በላይ ሄደዋል። ሴቶቹ በራሳቸው የወረዳ ሴቶችና ህፃናት፣ የዞን ሴቶችና ህፃናት ሄደው ጠይቀዋል። ነገር ግን አጠቃላይ የሚመራው በሰንሰለት ስለሆነ ከላይ ከርዕሰ መስተዳድሩ ጀምሮ እንደዚሁም ደግሞ አምባሳደር ምስጋኑ አርጋው ከሚባል ጀምሮ በእነሱ ስለሚመራ ታች ላይ ተፈጻሚ የማይሆንበት ሁኔታ ነው ያለው። አምባሳደር ጭምር የከተማ ከንቲባ በስልክ የሚያስፈራራበት ይህን ከተማ አትበጥብጥ እንደማለት አይነት ያስተላለፈበት ሁኔታ አለ። እነሱ ከላይ እስከታች የአመራሩ እንትን በመጠቀማቸው ነገሩ እንዲፈታ አልሆነም፣ እንዲራዘም የሆነበት ሁኔታ ነው ያለው። እንደ መፍትሄ ያው በወጣቱ መልኩ የተሄደበት አቅጣጫ በመጀመሪያ ደረጃ ወጣቱ ማህበረሰብ ግንዛቤ እንዲፈጥር ነው። ግንዛቤ ሲፈጥር አንደኛ ወደ ዲኑ እንዲመለስ፣ እንዲቀራ፣ እንዲሰግድ ሲደረግ ይበልጥ እነሱ ጋር በጣም አበሳጫቸው። አብዛኛው ወጣት ተሳስሮ ነው የሚኖረው። ከዛ ወደ መስጊድ ሲሄድ ከነሱ ጋር አብሮ ባለመጠጣቱ፣ ከነሱ ጋር እነሱ የሚበሉትን አብሮ ባለመብላቱ ይበልጥ እነሱ ወደ ጥላቻ ያዘነበለበት ሂደት ነው ያለው። እኛ ግን እንደምንም ወጣቱ ወደ መስጊድ እንዲመጣ አደረግን። ከዛ በኋላ የተለያዩ በልማት ስራዎች እንዲሳተፍ ቀብር አካባቢ የተወሰደበት ቦታ ላይ የተሸረሸሩ ቦታዎች የሚያለማበት እና ወደ ራሱ እንዲመለስ ግንዛቤ ፈጥረን ከግጭት በነፃ መልኩ የፈለገ ነገር ቢሆን በአላህ ፍቃድ ሁሉ ነገር ይስተካከላል ብለን ያው ኡስታዞቻችንም አሉ ይመክሩናል ከሰብር ጋር በእነሱን ትዕዛዝ አማካኝነት በትዕግስት ዲኑን እየጠበቀ የሚራመድበት ሁኔታ ነው የፈጠረው።
መልካም። ምናልባት የማጠቃለያ ሀሳብ ቀረ የምትሉት ነገር ካለ ሁለታችሁም ማንሳት ትችላላችሁ። በእኔ በኩል ያሉት ጥያቄዎች ጨርሻለሁ።
እነሱ የረጅም ጊዜ እቅድ አላቸው፣ አጭር ጊዜ እቅድ አላቸው፣ የመካከለኛ እቅድ አላቸው። አሁን አጭሩ እቅዳቸው አሁን እንደተባለው በአስቸኳይ መፈጸም አለብን ብለው እየተነሱት ከኒቃብ ቢሆንም መካከለኛ እቅድ አላቸው። ቀጣይ የሚሆነው ነገር ሙስሊሞች ሚናራችሁን ዝቅ አድርጉ፣ ድምፃችሁ ቀንሱ ሲሆን የመጨረሻው ቀጥታ መስቀል እስክናድርግ ድረስ ሊታገሉ ቆርጠው ተነስተዋል። ይሄ ማስረጃ ስላለ ነው። ጥፋት ጀምረዋል። ለምሳሌ መጀመሪያ የአንድ ሙስሊም ቤት ሲቃጠል የከተማው ከንቲባ ነው። ሌሊት 8 ሰዓት ተኩል ነው የተቃጠለው። በወቅቱ ከተማው በልዩ ኃይል ነበር የሚጠበቀው። ያ አዳር ሊቃጠል ከዞን ትእዛዝ ሰጥቶ አሁን ያለ ግለሰብ አቶ ያዕቆብ ግርማ ትእዛዝ ሰጥቶ ልዩ ኃይሎች ወደ ዞን እንዲገቡ አደረገ። ቀኑ ከተማው ከልዩ ኃይል ነፃ እንዲሆን፣ ወንጀለኞች free እንዲሆኑ ተደረገ። ከምሽቱ 8 ሰዓት ተኩል ቤቱ በድንጋይ ተሰበረ፣ መስታወቱ። በኋላ በኩል ደግሞ እሳት ተለኮሰ። ህፃናቶች አሉ፣ ነፍሰ ጡር ሴት አለች። ስለዚህ የተቀናጀ ስራ እንዴት እንደሚሰራ አደጋዎች ራሱ የጨለማ ስራዎች ተራ ሰው አይደለም የሚሰራው፣ የተቀናጀ ነገር ነው። ስለዚህ በዛ ዕለት አንደኛ ልዩ ኃይሎች እንዲወጡ ተደረገ። ሁለተኛ ያ ቀን አዳር መብራት እንዳይኖር ተደረገ። ሶስተኛ ሌሊት ነፃ ሆኖ እንዲጠቀሙ እንዲያጠፉ ተደረገና ተፈጸመ። ቀጥሎ ሁለተኛ ዙር ትምህርት ቤት ተቃጠለ። ትምህርት ቤት የተቃጠለ ቀን ልዩ ኃይል እዛ ጋር እያለ የሚኖሩት በአንድ በሌላ እምነት ተከታይ ግቢ ነው የሚኖሩት። እዛው ነው የሚያድሩት፣ እዛው ነው የሚመገቡት። እዛ ጋር ትምህርት ቤቱ እዛ ጋር አጠገባቸው ነው የተቃጠለው። አንድ ልዩ ኃይል የወጣ ነገር የለም። እዛ ቀን መብራት እንዲጠፋ ተደረገ። በጣም የሚገርም፣ ሌላ ጊዜ መብራት ሄዶ አያውቅም። መብራት እንዲሄድ ተደረገ። ሰዓቱን በተመሳሳይ 8 ሰዓት ከምናምን ተደረገ ሌሊት። ሁለተኛ ዙር ጥፋት ሲፈጽሙ ይሄ ተደረገ። ስለዚህ እነዚህ ሰዎች የሚተማመኑት ነገር ተማምነው የሚያማክሩትን አማክረው ነው እንደፈለጉ መሆኑት ጥፋት የፈጸሙ ያሉት። ሶስተኛ ዙር የዛሬ 4 ቀን በቀን 18 መስጂዳችን ተቃጠለ። መስጂዳችን የተቃጠለበት አካባቢ አላቅሳ መስጂድ ጉንችሬ ዙሪያው መምህራኖች አሉ እዛ አካባቢ የሚኖሩ። እንግዲህ በአሁኑ ሰዓት ሙስሊሙ ውጭ ተደርጎ ሌላው እየተማረ አለ። በመምህራን ላይ የሆነ ችግር ሊደርስ ይችላል በሚል እሳቤ ሌሊት እዛ አካባቢ ልዩ ኃይል አይጠፋም፣ ሲመላለስ ያድራል በየቀኑ። እዛ ቀን ግን አንድ ልዩ ኃይል እዛ አካባቢ እንዳይደርስ ተደርጎ አሁንም መብራት እንዳይኖር ተደርጎ አሁንም ሌሊት 8 ሰዓት ተኩል መስጊድ ተቃጠለ። ስለዚህ ምንድን ነው እየተሰራ ያለው? እኔ አሁን እነሱ አሁን አንደኛ የሚተማመኑትን የመንግስት ኃይል ተማምነው ልዩ ኃይል አሁን ልዩ ኃይል ነው። በቃ ልዩ ኃይል ማለት እኮ ማንም የማያውቀው የአካባቢ ማህበረሰብ ማንነቱ የማያውቀው ለየት ያለ መንግስት ያስቀመጠው የህዝቦች ደህንነት የሚያስከብር ማለት ነው። ልዩ ኃይል ማለት ልዩ ኃይል ሆኖ የከተማ ወጠጤ ስም ያውቃል። የሌላ እምነት ተከታይ ወጠጤ ጆኒ ቶኒ ምናምን እያለ ነው የሚጠራው። አብረው ነው የሚበሉት፣ አብረው ነው የሚቅሙት፣ አብረው ነው የሚጠጡት። ስለዚህ ከከተማ አሁን የኦርቶዶክስ ወጣት ለሙስሊም ወጣት መጥቶ በጥፊ ቢለው ሙስሊሙ መልሶ እሱ አይመታም። ለምን? ልዩ ኃይል አለው ለሱ ስም ዝርዝር ይሰጠዋል። እገሌ እገሌ ያስገባ ካለው በተራ ወጣት ትዕዛዝ ሙስሊሞች ይታሰራሉ። በጣም የሚያሳዝነው። ስለዚህ ልዩ ኃይል ከሆነ የሙስሊምም የክርስቲያንም ስም ማወቅ መቻል የለበት። ማን ሙስሊም እንደሆነ ማን ክርስቲያን እንደሆነ ምልክት ካለህ በስተቀር ማወቅ መቻል የለበት። በዚህ ልክ ነው ጥፋቶች እየተፈጸሙ ያሉት። ስለዚህ የሚተማመኑት ነገር ተማምኖ ነው። እኔ እንደ መልእክት መጅሊስ ምንድን ነው እየሰራ ያለው? የሚመለከተው አካል ምንድን ነው እየሰራ ያለው? የፌዴራል መጅሊስ ምንድን ነው እየሰራልን ያለው? ሙስሊሞች ሙስሊም በመሆናቸው ብቻ በምድር ላይ እንዳይቀመጡ ከሆኑ በኋላ ለመቼ ነው የተቀመጠው? ስለዚህ ህገ መንግስቱን ተጥሶብናል። ህገ መንግስቱን ለሙስሊሞች የማይመለከት እስኪመስል ድረስ ተበድለናል። ስለዚህ ከመንግስት ጋር ተነጋግሮ መንግስት የፈቀደልን መብታችን ሊያስከብርልን ይገባል። መጅሊስ የህግ አንድ አካል ነው። ስለዚህ ሙስሊሞች ላይ ለምን በደል ለምን ህገ መንግስቱ የሁሉም እኩል ነው የሚለውን ሊነጋገር ይገባል። ሌላው ደግሞ እኔ መልእክት የማስተላልፈው ግንዛቤ የሌላቸው ሙስሊሞች አላህን ፍሩ። ግንዛቤ የሌላቸው ሙስሊሞች አላህን ፍሩ። እኛም መስጂድ ውስጥ በተለያየ ነገር በእውቀት በአንዳንድ ነገር አለመግባባቶች ሊኖሩ ይችላል። በሱና ነገር በተለያየ ነገር ልትጨቃጨቅ ትችላል። ያ ማለት በቁርአንና በሐዲስ የሚፈታ ችግር ማለት ነው። አንዱ አንድ ነገር ይፈቀዳል ካለ ኧረ ይሄማ አይፈቀድም ብሎ ነገ በቁርአን በሐዲስ የሚሻል ኡስታዝ ይመጣና አይ አይፈቀድም ያለው ተሳስቶ ከሆነ አንተ ተሳስተሃል ብሎ የሚያርመው፣ ይፈቀዳል ያለው ተሳስቶ ከሆነ አይ አንተ ተሳስተሃል አይፈቀድም ብሎ የሚያርመው ጥቃቅን የቤታችን ውስጥ ችግር ነው። ይሄንን እንደ አጀንዳ ይዘው ዛሬ ሌላ እምነት ተከታይ በኒቃብ ላይ ሲነሳ ሙስሊም ወንድሙ ላይ አብሮ የሚነሳ ሙስሊም አላህን ፍራ ነው የሚለው።
ውሻ በአጥንት ቢጣላ እኮ በጅብ አንድ ይሆናል። ስለዚህ የመስጊዳችን ችግር መስጂድ እንፈታል። ካለማወቅ ሙስሊም ሆነህ ኒቃብ የምትቃወም በሙሉ አላህን ፍራ ነው የምለው። ወደ አላህ እንመለስ። ኒቃብ የኔም የምርጫ ምልክት አይደለም፣ ያንተም የማንም። ኒቃብ የአላህ ሸሪዓ ነው። ኒቃብ የነቢዩ ሰለላሁ ዐለይሂ ወሰለም ሸሪዓ ነው። ስለዚህ የጋራ ጉዳያችን ነው። በማወቅም ባለማወቅም ከራሳችሁ እምነት ጋር የምትጋጩ ሙስሊሞች አላህን ፍሩ፣ ወደ አላህ ተመለሱ። እኛና እናንተ መካከል ክፍተት ካለ በቁርአን በሐዲስ እንፍታው። መጅሊስ አላህን ፍራ። ነገ ሁሉም ጥሎት ወደ አኸራ ይሄዳል። ስለዚህ ሁሉም ለራሱ ሲል የሚሰራው ነገር እንጂ አንዱ ለአንዱ ብሎ የሚሰራው ነገር አይደለም። ርዝቃችን ያለው በአላህ እጅ ነው። መጅሊሶች ከላይ ያላችሁ አባቶቻችን፣ የእምነት ተቋሞቻችን ለአላህ ብላችሁ አግዙን፣ እርዱን፣ ከጎናችን ቁሙ። እየተበደልን ነው፣ እየተጨቆንን ነው። ሙስሊም በመሆናችን እየታሰርን ነው። ሙስሊም በመሆናችን እየተሰደድን ነው። ሙስሊም በመሆናችን ከትምህርት ዓለም ውጭ የሆንን ነው። የሚገርምህ ዘንድሮ 12ኛ ክፍል የተፈተኑ ተማሪዎች በጉንችሬ ያለፉት 16 ተማሪዎች ናቸው። ከጠቅላላው ተማሪ ውስጥ ከ16 ተማሪ 10ሮቹ ሙስሊሞች ናቸው። ስለዚህ ሙስሊም ተማሪ ምን ያህል ከትምህርት እንዲርቅ እንደሚደረግ መጅሊስ ሊያይ ይገባል። ከ10ሮቹ ሁለቱ ሴቶች ናቸው። አንዷ ጅልባቢስት ናት፣ አንዷ ኒቃቢስት ናት። ሌላ እምነት ተከታይ አንድ ሴት ያለፈ የለም። ሶስት ኦርቶዶክስ፣ ሁለት፣ አንድ ካቶሊክ፣ አንድ ፕሮቴስታንት ነው ያለፈው። ስለዚህ ሙስሊሙ በዚህ ልክ ከተማረም ወደፊት አገር ይረከባል። ስለዚህ ከትምህርት ዓለም መውጣት አለበት፣ መደናቀፍ አለበት ተብሎ ታቅዶ የተሰራብን ነው። መጅሊስ ከጎናችን ቆሞ መብታችን ሊያስከብርልን ይገባል። አመሰግናለሁ። ሀዛው ቢላሂ ተውፊቅ። ሰላም አለይኩም።
አዎ ማለት አሁን ላይ አሁንም እየቆመ አይደለም ማለት እስሩ ቀጥሏል። አንተ በታሰሩ ሰዎች መካከል ህገወጥ አራት መሳሪያ የተገኘበት ሰው፣ ትምህርት ቤት ያቃጠለ ሰው ለቀህ ምንም የማያውቁት አባቶችና ልጆች ማሰር ማለት ምን ማለት ነው? ከአንድ ሰው ህሊና ይጠበቃል ወይ? እዚህ አካባቢ ያሉ ሰዎችን ተመልከት። አብዛኛው ነጋዴዎች ናቸው። ከንግዱ ውጭ እያደረጓቸው በማሰር በማስፈራራት እንደዚሁም ከቤታቸው ባለቤታቸውን በማስፈራራት ጭምር እዛ አካባቢ እንዳይኖሩ እንዲሸሹ የተደረገበት ነው። የጉንችሬ አብዛኛው ወጣት ተሰደዋል። ልጆች ነበሩ። ልጆች የስራ ቦታቸው ታሽጎባቸዋል። ወጣቶች ነበሩ፣ ስፖርት ቤት የሚያሰሩ ምናምን እዛ ቦታ ድረስ ተሂደው ታሽጎባቸዋል። እዛ አካባቢ እንዳያሰሩ ጭምር እንዲወጡ ደግሞ እንዲሰደዱ ተደርገዋል። ምን እየተሰራ ነው? እንደው ለማን አቤት እንበል? በጣም ይከብዳል እኮ። ተማሪ ይታሰራል። መስጊድ ያቃጠለው፣ ትምህርት ቤት ያቃጠለው፣ ይኸው በህገወጥ መሳሪያ የሚሮጠውን እያለ ተማሪ ምን ስላደረገ ይታሰራል? አባት ምን ስላደረገ ይታሰራል? ምን ስላጠፋ? በሽምግልናው ስርዓት ላይ ያገዘ ያለው አባት ይታሰራል። ነጋዴ እያንዳንዱ የጉንችሬ ባለሱቅ ታሽጎበት ይሄን ያህል ትቀጣለህ። የባጃጅ ሹፌር ሊብሬ ኮፒ አድርጎ ወስዶ 30 ሺህ ብር ትቀጣለህ፣ ካልሆነ ደግሞ ትወረሳለህ። በየትኛው ህግ? ሙስሊም ሰርቶ አይብላ፣ ሙስሊም በአካባቢው አይኑር። ሰው እኮ በአንድ አቅጣጫ ብቻ ነው የሚያስበው። ይህ እኮ አይደለም። በቃ በሁሉም በሁለንተናዊ መንገድ ሙስሊም የበታችነትን ለማረጋገጥ ይህ ደግሞ ኢንሻአላህ መቼም አይሆንም። ነገር ግን ሙስሊሞች እኔ አሁን ወንድሜ ተናግሮታል። መጅሊስ እባካችሁ በቃ ሪፎርም የተደረገ መጅሊስ ታች ላይኖር ይችላል። የፌዴራል መጅሊስ መንግስት ሳይሆን ወርዶ ትክክለኛ ከፌዴራል ሰው ይመደብና ሄዶ እያንዳንዱ ቦታ ላይ ይጠይቅ፣ ይወቀው። በስልክ የመንግስት አካላታችን ከመጠየቅ ቦታው ድረስ ሄዶ ሰዎችን አነጋግሮ ይምጣ። የኒቃብ ጉዳይ ቢሆኑ ከመስጊድ ማቃጠል ጋር ለምን ይደርሳል? ተማሪዎችና ነጋዴዎች ማባረር ጋር ለምን ይደርሳል? እኛ እኮ በጣም ታመምን። በቃ አመት ሞላው እኮ። ታዋቂ ሰዎች አክቲቪስቶች እኮ ይሄ ግባ በማይባል ቦታ ላይ በጣም ሲያራግቡ እናያለን። የኔ ጉዳይ አይደለም፣ የእምነት ጉዳይ ነው። ዓለም አቀፍ ሙስሊም ይመለከተዋል። የሂጃብ ጉዳይ እኮ ነው። ሙዕተሲም 15,000 ያሰለፈው እኮ ለአንድ ሂጃብ ለተነጠቀች ሴት ናት። እኛ ለማን አቤት እንበል? ሙስሊም ሙዕተሲም የለም። አሁን ትላልቅ ሰዎች አሉን፣ ለማድረስ ሞክረናል። ለምንድን ነው ዝም የተባለው? በቃ እንደው በአላህ በቃ ለአላህ ብላችሁ ለአካባቢ ሰው ሳይሆን ለአላህ ብላችሁ የእኖር ሙስሊም ደረሱለት ነው የምለው።
እጅግ ከልብ እናመሰግናለን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንግዲህ የጉንችሬ ጉዳይ በተመለከተ አካባቢ ያለውን ነባራዊ ሁኔታ እንግዲህ ከስፍራው ከመጡ ሰዎች ሰምታችኋል። እኛም ወደ እናንተ አደረስን። ክቡራን ተመልካቾቻችን፣ በቀጣይ ደግሞ ይህ ጉዳይ ከሚመለከታቸው የእስልምና ጉዳዮች የፌዴራል መጅሊስ እስከ ወረዳ እንዲሁም የክልል እስልምና ጉዳዮች ከዛ በተጨማሪም በትምህርት ሚኒስቴር በኩል ያሉ ምላሾችን እንግዲህ ፈቃደኛ የሚሆኑትን የማይሆኑትንም የሚሰጡን ምላሽ ተከታትለን ወደ እናንተ እንደምናደርስ ተስፋ አድርጋለሁ። ለዛሬ ግን የነበረን ቆይታ ይህን ይመስል ነበር። ስለተከታተላችሁን ከልብ እያመሰግን ሰላም ለሀገራችን እየተመኘን እዚሁ አበቃን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።